አቤና ከቤ በጣም ብዙ ሰው የሚወዳቸው አሪፍ character ኦች ነበሩ። ሰለሞን ይስማው ለምሳሌ በጣም ከእሱ ጋር የመጀመሪያ commercial project፣ የ TV project እሱ አምኖብኝ እሺ እስኪ እንስራ ብሎኝ ሰርተን ምናምን ጥሩ result ነበር። ትምህርት ቤቶች አሪፍ ናቸው መኖራቸው። ምክንያቱም ትምህርት ቤት ግን ignition ነው የሚፈጥርልህ እንጂ ዲዛይን ሁሌም ይቀየራል። አዲስ ነው፣ የሆነ አዳዲስ ነገሮች አሉት በጣም። የሆነ ዲዛይን ልትሰራ timeline አስቀምጠህ 4 ቀን 5 ቀን አንተ ሶስቱን አራቱን ቀን እዛ ዲዛይን ላይ ሰርተው አንድ option ግን ልጨምርለት ብለህ በ20 ደቂቃ የሆነች ነገር ሰርተሃል። የ20 ደቂቃ ሁሌም ተመራጭ።
የዛሬው እንግዳችን ዛማኑኤል አበራ ይባላል። ዛማኑኤል አበራ ያው በ5 ኪሎ ትምህርቱን ሲከታተል ነበረ። ከዛ በመቀጠል በግራፊክስ ጋር የተያያዙ ስራዎች እና visual communication ጋር የተያያዙ ስራዎችን ከግቢ ጀምሮ ሲሰራ ነበር። አሁንም በዛ ኢንዱስትሪ ላይ ነው ያለው። So ልምዱን እንዴት ወደዚህ አይነት ነገር ውስጥ ገባ፣ ምን አይነት challenge ኦች አሉ፣ ከምን አይነት ሰዎች ጋር ነው የሚሰራው የሚለውን በሰፊው እንጫወታለን ብለን እንጠብቃለን። እዚህ እንግዲህ ያው እንደ መንደርደሪያ ራስን እንድታስተዋውቅ ደስ ይለናል።
እሺ፣ እንኳን ደህና ቆያችሁኝ፣ እንኳን ጋበዛችሁኝ። እኔ ዛማኑኤል አበራ እባላለሁ። ብዙ የቅርብ ጓደኞች ዚ በሚለው ስሜ ነው የሚያውቁኝ። ብዙ ጊዜ ከ visual communication ጋር፣ ማስታወቂያዎች ጋር፣ tech ላይ፣ የተለያዩ ኢንዱስትሪ እዚህ ኢንዱስትሪ ላይ ከተለያዩ ትልልቅ brand ኦች ጋር፣ ዳይሬክተሮች ጋር እና business owners ጋር ብዙ ስራዎች ሰርቻለሁኝ እና አሁንም በመስራት ላይ ይገኛሉ። Detail ኦችን እያወራን ስንመጣ አስረዳለሁ።
ወደ ኋላ ተመልሰን ለመጀመር እንሞክርና ወደ እንደዚህ አይነት ነገር ውስጥ እንድትገባ influence ያደረገ ሰው ወይም ሁኔታ ምናምን ካለ ስለሱ ብታጫውተን።
እኔ ተወልጄ ያደግኩት ባህር ዳር ውስጥ፣ specifically ባህር ዳር ዩኒቨርሲቲ ውስጥ ነው እና የዩኒቨርሲቲ environment በጣም ብዙ ነገሮች አሉት። ትሰማለህ፣ ታወራለህ፣ ታያለህ ምናምን እና በጊዜ በ early age ላይ elementary school ምናምን በጣም access ነበረኝ ለኮምፒውተር፣ ለኢንተርኔት access ነበረኝ እና ግን ያው የምናደርገውን አናውቅም። ይሄ game ከመጫወት እና ፊልም ከማየት የዘለለ ብዙ ነገር አናደርግም ነበር። እና አንዴ ምን ተፈጠረ መሰለህ፣ ልጅ እያለሁ ከጓደኞች ጋር ፊልም፣ game ኦች ምናምን ስንቀባበል በ flash እንዴት እንደሆነ አላውቅም፣ አንድ የ Photoshop tutorial አገኛለሁ flash ውስጥ እና እንደ አጋጣሚ built-in ተጭኗል ኮምፒውተሬ ላይ እና እንዴ ነገር ልሞክር ጊዜ ያው ጊዜ ነበረን ያኔ በደንብ ለመሞከር ነገሮች እና በዛ አጋጣሚ ነው ወደ ዲዛይን ዓለም ውስጥ የገባሁት። ቅጽበቷ እሷ ነች በደንብ። ከዛ በኋላ Photoshop አለ ኮምፒውተር ላይ። ከዛ በቃ okay ከዚህ በኋላ tutorial ኢንተርኔት ላይ ለካ እያወረድን መማር ይቻላል የሚል ነገር በሱ ነው የጀመርነው። ግን እንደ አጋጣሚ እኔ የነበርኩበት environment ላይ በጣም ብዙ እንደዚህ ኮምፒውተር፣ graphics፣ code ማድረግ የሚወዱ ሰዎች ነበሩ እና circle ኡ በራሱ ትልቅ influence ነበረው community ያደግኩበት አካባቢ ማለት ነው። እሱ ነው ዋናው ምክንያት እንድንጀምር እንድንገባ ያደረገን። ከዛ በኋላ ግን fast forward community ው እያደገ እያደገ እኛም interest ኣችንን እያወቅነው more time invest እያደረግን መጣን እና አሁን ያለንበት ደረጃ ላይ ደረስን። Skill ኡን እዛ ደረጃ እንትን አደረግነው ማለት ነው።
እዛ መሀል ላይ አንድ አሪፍ ያነሳው የሆነ የተፈጠረ community አለ ብለሃል እና አስኳላ የሚባለው ፕሮጀክት እዛ አካባቢ ያመጣ ነው። ስለሱ ትንሽ እስኪ።
እሺ፣ ወደኋላ ልመለስና እዛ ባህር ዳር አብረን ትምህርት ቤት ከተለያዩ ትምህርት ቤት የተወጣጣን ልጆች በራሳችን እንንቀሳቀስ ነበረ በምንሰራው ስራ እና እኔም እና ሌሎች ጓደኞቼ፣ አሁን ትልልቅ ቦታ የደረሱ ጓደኞች አሉኝ። በስም ብጠቅሳቸው ታቦር፣ ጳውሎስ፣ ቤተልሔም ደሴ እና ንጉሱ የሚባል ልጅ ነበር እና ሁላችንም የየትምህርት ቤቶቻችንን website ኦች ሰርተን ነበረ እና እንደ አጋጣሚ በአንድ ICT exhibition ላይ ተገናኘን፣ ተዋወቅን እና okay አንድ ላይ ምን ማድረግ እንችላለን፣ ለምን የሆነ ነገር አንሰራም የሚል ሀሳብ መጣና የሁላችንም የጋራ ሀሳብ ስለነበረ ለምን education ትምህርት ቤት school management system ሁላችንም የሰራነውን feature ኦች አንድ ላይ merge አድርገናቸው school management system አንሰራም ወይ የሚል ሀሳብ መጣና ያኔ ነው አስኳላ የተፈጠረው። So አስኳላ ማለት was a school management system፣ ሁሉንም teacher ኦች፣ ትምህርት ቤቶች እና ተማሪዎችን all together የሚያገናኝ system ነበር የሰራነው በዛ ጊዜ ማለት ነው። ያኔ የተጀመረ ፕሮጀክት ነበር አስኳላ ማለት ነው።
High school ተማሪዎች ሆናችሁ ግን እንዴት ነው እንደዚህ ፕሮጀክት ቀርጻችሁ ስትሰሩ challenge ኦች አልነበሩም? እንዴት ተቋቋማችሁ?
በጣም ብዙ challenge ኦች ነበሩት። አንደኛው ቤተሰብ ነው። ቤተሰብ አርፈህ ትምህርትን አትማርም ይልሃል። ብዙ ጊዜ ኮምፒውተር ስትነካ ወይ game እየተጫወትክ ነው ወይ የሆነ ነገር እያረክ ነው። የሁላችንም አንድ አይነት ላይሆን ይችላል። ሌላ ደግሞ በጣም supportive family አለ። እሱ አንደኛው challenge ነበረ። ሁለተኛው challenge በጣም ልጆች ነበርን። ትምህርት ቢሮ፣ ሚኒስቴር ምናምን ሂደን ነገሮችን ስናወራ በቃ ልጆች እየሞከሩ ያሉ ነገር ምናምን ነው የምትባለው እና እሱ ራሱ ሌላ ትልቅ challenge ነበረ። ሌላው ደግሞ challenge resource ነው። በዛ ጊዜ በደንብ ብዙ resource የለም ነበር። የምትችለውን ነገር ሞክረህ የምንፈልገው ነገር ለማግኘት ብዙ መጣር ነበረብን። እንዳሁን ጊዜ ብዙ resource የለም ነበር ማለት ነው። እነዚህ challenge ኦች ነበሩ። ግን እንዳልኩ እርስ በርሳችን በጣም passionate ስለነበረ team ኡ፣ በጣም support ስለምንደራረግ በሱ በሱ በጣም ገፍተን የሆነ ቦታ ልናደርሰው ችለናል ፕሮጀክቱን ማለት ነው። Team ኡ በጣም ደስ የሚል team ነበር። ዘሪመስ በጣም ደስ የሚል፣ ዘሪመስ ነበር የ group ኡ ስም እና በጣም ብዙ ነገሮች ተምረን እርስ በርስ በጣም influence ተደራርገን ነው አሁን እዚህ ደረጃ የደረሰው።
እሱ ላይ almost አምስት ናችሁ መሰለኝ። አምስታችሁ አሁን ላይ ኢትዮጵያ ውስጥ በየሴክተሩ ጥሩ ጥሩ influence ያላችሁ ልጆች ነው የሆናችሁት። እና team ኡ ተገናኘ። ከተገናኘ በኋላ ወደ እንደዚህ አይነት ደረጃ እንዲያድግ mentor የሚያደርጋችሁ ሰው ነበረ ወይስ እንዴት ነው? በጣም በወጣትነት ነው ግቢ በአጋጣሚ ሶስታችንም አንድ batch ነበር። ግቢ ሲገባ እነ ዛማን በጣም famous ናቸው። ሁሉም የግቢ ተማሪ ያውቃቸዋል። በዛ ጊዜ ያንን manage አድርጎ ለመምጣት ከእድሜ አንጻር የሚኖር mindset ይኖራል እና እንዴት manage አደረጋችሁት? ያንን mentor የሚያደርጋችሁ ሰው ነበር? መንገድ የሚያሳያችሁ ሰው ነበር ወይስ እንዴት ነው?
አዎ፣ በምንሄድበት path በሙሉ የሚያጋጥሙን ሰዎች በእርግጥ በጣም supportive ነበሩ። በጣም direction guide ያደርገዋል። ምን እናድርግላችሁ ምናምን የሚል ብዙ ሰው አለ። ግን አሁንም በጣም ትልቁን ግን ድርሻ የምሰጠው ለ team ኡ ነው። Team ኡ በጣም support ይደራረጋል። በተለይ ደግሞ እርስ በርስ የምንማማርበት platform አለ። እርስ በርስ እኔ ያወቅኩትን ነገር ሂጂ ለእነሱ፣ እነሱ እኔም ስጀምር እውነቱን ለመናገር ኮድ ነበር background ኤ፣ ኮድ ነበር የማደርገው። ከዛ ግን team ውስጥ እኔ ትንሽ ለ visual የነበረኝ interest ስለነበረ በእነሱ support okay አንተ አሪፍ ነው፣ አንተ ይሄን ለምን አትሰራውም? ምክንያቱም እዛ ጋር እነሱም ጎበዝ ናቸው ኮድ ላይ፣ እኔም additional እንትን ከምንሆን ለምን አንተ ሌላ እሱን ነው ተከትለን አሁን ወደዚህ የመጣ ነው። እና በሰዓቱ በጣም ደስ የሚል team ነበረ። በጣም ደስ እንደጋገፍ ነበረ። በጣም እንትን እናደርግ ነበረ። በጊዜውም ደግሞ በጣም ብዙ ሰው ስላልነበረ ነው በቀላሉ ሰው ሊያቅህ ምናምን የሚችለው። በዘርፉ በጣም ብዙ ሰው አልነበረም፣ especially በእኛ age። እና በሱ መልኩ ነው። እና እንዳልኩ ተቋቁመን የመጣ ነው ምናምን mostly እርስ በርስ በነበረው ነገር ነው እንጂ external እንትኖቹ ብዙ አስቸጋሪ አልነበሩም።
So ይሄ ከ high school የመጣው ነገር እስቲ ወደ ዩኒቨርሲቲ ደግሞ ስትገቡ የነበረውን path ብታጫውተን።
የነበረው path እንደሚመስል ከ high school በኋላ actually ሁላችንም ወደ የራሳችን path የምንገደድበት ጊዜ መጣ። ግማሾቻችን ዩኒቨርሲቲ መግባት አለብን፣ ግማሾቹ high school ላይ ነበሩ እና በዛ መካከል ሁላችንም ወደ የራሳችን life ኦች ሄድን። ግን still እስከ ዛሬ ድረስ እየተገናኘን ምን ላይ ነህ፣ ምንድን ነው ምናምን እየተባልን እንቀጥላለን። ግን ከዛ በኋላ ሁሉም የራሳችን pursue ማድረግ ወደምንፈልግበት direction ሁላችንም ሄድን። እኔም more visual ወደ visual communication ኑ አደላሁኝ። ብዙዎቹ tech፣ ሁሉም tech ላይ ነው ያሉት። በቅርበት ታውቋቸዋላችሁ እነ ቤቲ እነ ታቦርን። እነሱም ወደሚፈልጉት ሄዱና ግን still አሁንም collaborative ፕሮጀክቶች አሉ። አንድ ላይ ፕሮጀክቶች ሲመጣ ተሰብስበን የምንሰራቸው፣ በየራሳችንም path ደግሞ መደጋገፍ ሲያስፈልገን ሁሌም እየተገናኘን እንደጋገፋለን ማለት ነው።
ያው ግቢ ላይ የ computer engineering ነው የተማርከው እና አሁን ባለህበት እንትን ላይ እንዴት influence አድርጎሃል?
የግቢ ህይወቴ በሁለት መንገድ influence አድርጎኛል በጣም። ያው አንደኛው academically በጣም አዳዲስ insight ኦች፣ አዳዲስ አንዳንዴ ነገሮችን ብታውቃቸውም ራሱ ቦታው ላይ ስታውቃቸው እና ከውጭ ስታውቃቸው ይለያያሉ። እና በጣም interest ነበረኝ፣ especially ኮምፒውተር hardware፣ software hardware integration መማር እፈልግ ነበር። ምክንያቱም ትንሽ በራስህ ለመማር ከበድ ይላል። Resource ኦች lab ያስፈልግሃል ምናምን። እነሱን ለመማር interest ስለነበረኝ ግቢ ውስጥ ገብቼ academics wise በጣም influence አለው። ትንሽ ከምናውቃት ነገር ላይ ብዙ ነገር ጨምሮልናል። በሌላኛው side ግን influence የተደረግኩበት ምክንያት ለእኔ አንደኛ አዲስ አበባ መምጣቴ በራሱ፣ በዩኒቨርሲቲ አዲስ አበባ መምጣቴ፣ አዲስ አበባ ዩኒቨርሲቲ ሁላችንም የምናውቀው ነው፣ ያለው exposure ከተጠቀምክበት፣ utilize ካደረግከው በጣም ብዙ resource፣ በጣም ብዙ ኔትወርክ አለ፣ ብዙ ማድረግ የምትችለው ነገር አለ። Even አብረን የተማርናቸው ሰዎች እናንተ ነው ማለት እንደዚህ አብረን ተደጋግፈህ ምናምን ለመሄድ በጣም ብዙ resource ያለው ግቢ ነው አዲስ አበባ ዩኒቨርሲቲ። In general ደግሞ university life ለብዙ ሰው ከዛ በኋላ ያለህን ህይወት decide የምታደርግበት ቦታ ይመስለኛል። እዛ ጋር perform የምታደርግ፣ even ያለህ social life፣ ያለህ ከሰው ጋር አብረህ የመስራት፣ የመተዋወቅ፣ የመተጋገፍ እሱ ነገሩ እዛ ነው በደንብ ዳብሮ የተቀረው ህይወት ላይ በጣም የሚያደርገው። እና ከሱ አንጻር በጣም grateful ነኝ እኔ አዲስ አበባ ዩኒቨርሲቲ በነበረኝ experience። ያው ስራ ምናምን መሀል ላይ እየገባ ትንሽ ታውቁታላችሁ የነበረውን እንትና።
እሱ ጋር እንደውም በደንብ በሰፊው እንድትገባበት የምፈልገው ግቢ እያለን የግቢ ተማሪዎች አንተ ድርጅት internship ይወጡ ነበር። የእኛ senior ኦችም የእኛ batch ኦችም አንተ ድርጅት internship ይወጡ ነበር እና እንዴት ነው experience ኡ እንዴት ነው?
አዲስ experience ነው። ከዚህ በፊትም የሆነ ሰው experience አድርጎ የነገረኝ አለ። ግን እንደ አጋጣሚ ሆኖ third year ላይ ከጓደኞች ጋር የምንሰራው ስራ ትንሽ ማደግም legalize መደረግ ስለነበረበት third year ላይ አካባቢ ሲምፕላቴክ የሚባል company አቋቁመን ነበረ። Digital solutions የሚሰጥ company። እና በሰዓቱ አንደኛ ያው ቅርበቱም አለ ከተማሪዎቹ ጋር እዛ ጋር የነበረው፣ እኛም ስራ ላይ ፕሮጀክቶች ስለነበሩ interested የሆኑ ልጆችን intern እንቀበልና አብረን እንሰራ ነበር እዛ ውስጥ ማለት ነው። አንተ ግን የት ነው የወጣኸው ብለህ እንዳትጠይቀኝ። አንተ የራስህ ድርጅት ላይ ነው የወጣኸው ብለህ እንዳትጠይቀኝ። ግን ለየት ያለ experience ነው፣ ግን ደስ ይላል። So at the same time responsibility ም ይሰማሃል። አብሮ class ውስጥ የሚማሩ ልጆች መጥተው አንተ ጋር intern ሲወጡ value add ማለት የምር እነዚህ ልጆች ተምረው መውጣት አለባቸው የሚለውን ነገር ማለት ነው። So በሰዓቱ እኛም ፕሮጀክቶች ስለነበሩን ብዙ ፕሮጀክቶች እዛ ላይ በደንብ ተሳትፈው ከዛም በኋላ እዛ ጋር የነበረውን internship እንዲሁም ተጠቅመንበት አሁን ከዛ ከወጣም በኋላ አብረን maintain እያደረግን የሰራነው relationship ኦች አሉ ከሰዎች ጋር እና በጣም ደስ የሚል journey ነበረ። እንደዛ ጋር እንደነበርኩበትም role በጣም leadership ሀ ብዬ የተማርኩበት፣ በቃ እንዴት ነው ከሰው ጋር communicate አድርገን የሆነ achieve ማድረግ የምትችለው የሆነ ነገር የሚለውን ነገር በጣም ትማርበታለህ። ያው peer ሲሆን ትንሽ ከባድ ነው፣ ቀላል አይደለም፣ ግን interesting ነበረ journey።
Okay። አንድ ግቢ እያላችሁ ከሰራችሁት ፕሮጀክት ውስጥ በጣም ታዋቂ የሆነና ተወዳጅ የሆነ አቤና ከቤ የሚል እስቲ ስለሱ።
አዎ፣ አንድም እዚህ የነገርኩ company ውስጥ የምንሰራው የነበረውም ስራ እሱ ነበር እና አቤና ከቤ በጣም ብዙ ሰው የሚወዳቸው አሪፍ character ኦች ነበሩ ኢንተርኔት ላይ። እሱ እንዴት መሰለኝ የተጀመረው ከጓደኞቼ ጋር፣ አንዱ physically ራሱ ቅርብ አልነበርም፣ ከሩቁ ነን። እንደ ቀልድ የምንላላካቸው ቀልዶች ነበሩ። እሱን ስማችንን እያስገባን ነው የምልህ በዛ ሰዓት፣ እንትና እንደዚህ፣ እንትና እንደዚህ ምናምን። ከዛ group ውስጥ፣ የሆነ ፌስቡክ group ውስጥ በጣም popularity ያገኘ፣ engagement ኡ በጣም አሪፍ ነበረው። ይሄን ነገር እንዴት ነው commercialize ማድረግ የምንችለው? እንዴት ነው ትልቅ ማድረግ የምንችለው? Commercial እንዲሁም ይሄ monetization ኑ በጣም ቆይቶ ነው የመጣው። ግን በቃ የሆነ brand ኡን build ከማድረግ አንጻር አበበና ከበደ ብለን መቀለድ ጀመርን። Generic character ኦች design አድርገን ምናምን መስራት ጀመርንና በጣም ደስ የሚል acceptance ነበረው። In numbers ብነግርህ በጣም በአጭር ጊዜ ውስጥ 10,000፣ 50,000፣ 1 ሚሊዮን follower ኦች ነበሩት ፌስቡክ ላይ። ሰውን ማሳቅ በጣም ከባድ ነው። ግን ምንድነው platform ኡ እኛ የመጀመሪያው phase ላይ ነበረ የምንቸገረው። ቀልዶችን በደንብ እንትን ማድረግ ልታገኝ ትችላለህ፣ ግን consistent መሆን ከባድ ነው እና ሰዎች ግን inbox ያደርጉልን ነበር። በጣም ብዙ ሰው ራሱ ይልከን ነው። የእኛ ስራ ከሆነ ሰዓት በኋላ በቃ እነዚህን filter ኦች እያደረጉ በእኛ format እያዘጋጁ ማስቀመጥ ነበር እና አቤና ከቤ በጣም interesting journey ነበረው። በጣም አሪፍ ነበረ። አሁንም አሉ፣ ይመጣሉ ብለን ተስፋ እናደርጋለን። አንድ ግቢ ውስጥ ከሰራናቸው ፕሮጀክት ውስጥ እሱ በጣም ደስ የሚል ፕሮጀክት ነበር።
So እዚሁ ላይ አቤና ከቤ ላይ የብዙ ሰዎች ጥያቄ የሚሆነው እንደዚህ አቤና ከቤ አሁን ለምሳሌ ቀልዶቹ ያ ዲዛይን የሚ post ተው በነፃ ነው። Everybody comic የሚያገኘው በነፃ ነው እና ያን ነገር ወደ ገንዘብ ወደ ቢዝነስ መለወጥ እንዴት ነው? Like ምን አይነት challenge ኦች ነበሩት?
Okay፣ በጣም እኛ ራሱ የሆነ ሰዓት ላይ struggle ያደረግንበት ጥያቄ ነበር። እንዴት ነው ይሄንን ነገር monetize ማድረግ የምንችለው ብለን አሰብን እና አንድ communication ላይ የሚሰራ company ጋር approach፣ እነሱም በሌላ መንገድ አድርገውን እኛም ከእነሱ ጋር አብረን መስራት ፈልገን እንዴት ማድረግ እንደምንችል ከእነሱ ጋር ተመካክረን አሪፍ መንገድ set up አደረግን። So አሁን አሁን ላይ ቁጥሮቹ በጣም ተቀይረዋል። በዛ ጊዜ ግን አቤና ከቤን access የሚያደርገው ስማርትፎን ያለው ሰው ብቻ ነበረ። እሱን ሁለት ነገሮች አንድ ላይ የሰራ ነበር። እንዴት ነው ተደራሽነት የምናሰፋው? እንዴት ነው ስማርትፎን፣ በዛ ጊዜ ኢንተርኔት ይዘጋ ይከፈት ነበረ ትዝ የሚላችሁ ከሆነ። ትንሽ consistency ያችንን እንትን ሲለው okay ሌላ መንገድ መፍጠር አለብን እና ብዙ ሀሳቦች ነበሩ። ቲቪ ላይ የሆነ segment መስራት አስበን ነበረ። እንደዚህ እንደዚህ ነገሮች አስብንና ቀላል ሆኖ ግን ያገኘነው የነበረው በዛ ሰዓት text ነበረ። በ regular text እንዴት deliver ማድረግ እንችላለን ቀልዶችን achieve ማድረግ ይቻል ነበረ፣ ግን በጣም ብዙ challenge ኦች ነበሩት። ለምሳሌ ቀልዶቹ አንዳንዴ ረዥም ናቸው። እኛ ደግሞ character limit አለብን፣ ቁጥሮቹ ቴሌ እና አንዳንዴ ቀልዱ ምን ለማለት ፈልገው ነው ልትል ትችላለህ፣ በደንብ story ው ካልተጻፈ ማለት ነው። ግን በተቻለን አቅም consistent ለመሆን አሰብን እና በ text ማድረግ ጀመርን። ከዛ monetize ለማድረግ subscription ጀመርን እሱ ጋር እና ሰው subscribe ያደርጋል። ሰው everyday በየቀኑ ቀልድ መላክ ነበረ እና እኛ ደግሞ በቀልዱ ቁጥር charge እናደርግ ነበረ እና ጥሩ ነበር። ወደ almost 500,000 አካባቢ subscriber ኦች ነበሩ እና interesting monetization idea ነበር በሰዓቱ እና አሪፍ ነበረ፣ ግን ትንሽ challenge ኦችም ነበሩት።
በጣም አሪፍ። ያው ከዛው ከግቢ ሳንወጣ ይሄ ማንዴላ ዋሽንግተን ፋውንዴሽን አካባቢ ያለውን ነገር ትንሽ ብታጫውተን። እሱም ግቢ አካባቢ ያለ
እሱም ግቢ ወደ መጨረሻው ግቢ አካባቢ አንድ ጓደኛዬ ነች እና እሷም fellow ነበረች፣ የማንዴላ ዋሽንግተን fellow ነበረች። More ከተዋወቅና ስራዬን ካወቀችው በኋላ አንተ ብትሞክር ይሄ ነገር አሪፍ ነው ብላ በእሷ suggestion ሞከርኩኝና ማንዴላ ዋሽንግተን fellowship እኔ ለሁሉም ሰው የምመክረው ከቻላችሁ apply አድርጋችሁ በጣም prestigious የሆነ experience፣ networking፣ network ማድረግ የምችልበት platform ነው። እዛ ለ 6 weeks አንተ በፈለግ እኔ business track ውስጥ ነበር የሄድኩት፣ leadership in business። በሰዓቱም company digital company lead እያረኩኝ ስለነበረ ያ ነበር more push ማድረግ የምፈልግበት። በሱ ማንዴላ ዋሽንግተን fellowship select ተደረግኩኝ። Interview ዎች ነበሩት። Application process ኡም ትንሽ ጠጠር ያለ ነው፣ ግን worth የሚያደርግ experience ነበረ። ሊሃይ ዩኒቨርሲቲ እዛ ሂደን 6 weeks በጣም intense የሆነ ግን በጣም prestigious የሆነ በጣም ደግሞ customized የሆነ ለራሳችሁ apply ባረክበት sector customized የሆነ experience ነበረ እና የሚገርም ጠዋት ላይ አንድ ሁለት session ኦች አድርገህ ከሰዓትም ሌላ session አለ። ግን in between ያለችው የምሳ ሰዓት ራሱ ምሳ የምትበላው፣ እኔ አሁን በዛ ሰዓት more ማስታወቂያ branding ላይ እንዴት ዲጂታል የሆነ solution መስጠት እንችላለን ነበር እና አንድ brand expert የሆነ ሰው መጥቶ ምሳ እየጋበዘኝ ምንድነው challenge ኦች እያወራ ነው። Even ሰው ያቺ ሰዓት ራሱ የምትጠቀመው በጣም እና በጣም overwhelm ያደርግሃል። እንዲሁም የሚመጣው experience እንዴት ነው መንዝሬ የምጠቀምበት ይሄን ሁሉ networking እና እንትን ትላለህ። ግን ቀስ እያልክ ስራው አለም ውስጥ ስትገባ ይመጣልሃል። እዛ ጋር ያያቸው ነገሮች የት የት ቦታ ላይ fit እንደሚያደርጉ በጣም ይጠቅማል እና ማንዴላ ዋሽንግተን fellowship ወደ ዩኒቨርሲቲ መጨረሻ አካባቢ ያገኘው chance ነበር እና አሜሪካ ሄጄ በጣም ጥሩ ነገር ነው በጣም ቀስሜ የመጣሁት። እና በዚህ አጋጣሚ አዘጋጁን ኤምባሲውን አመሰግናለሁ። የቪዛ ጥያቄ አይደለም ግን አመሰግናለሁ እና ሁሉንም እናንተንም even በጣም apply እንድታደርጉ የምመክራችሁ experience ነው። በጣም ደስ የሚል experience ነው። እባካችሁ።
እሺ፣ ያው ከዛ በኋላ ያው የምናነሳው እንግዲህ ብዙ ትላልቅ ሰዎችን ሰርተሃል፣ ከሌሎችም ጋር collaborate በማድረግ recent የሆኑ ስራዎችም አሉ፣ ቆየት ያሉ ስራዎችም አሉ። ስለእነሱ እያወራህ ብንጫወት ደስ ይላል። ለምሳሌ ከሮፍናን ጋር የተያዙ ስራዎች አሉ፣ ከአራዳ ጋር የተያዙ ስራዎች አሉ እና ከሌሎች አርቲስቶችም ጋር collaborate አድርገህ የሰራቸው ስራዎች ካሉ እየተነሱ experience ኡ
ብናወራቸው። እንደ most of የኔ ብዙ ስራ career ላይ ያው ዲዛይን ውስጥ ያለ ነው። በተለይ ዲዛይን እና motion graphics ነው። እና የእኛ ሴክተር በጣም የሚያስደስት ነገር ቀጣይ ከማን ጋር እንደምትሰራ አታውቀውም። ዛሬ health professional ጋር ትሰራለህ፣ ነገ ህግ ጋር ያለ ሰው ጋር ትሰራለህ፣ ከነገ ወዲያ ቢዝነስ ሰው ጋር ትሰራለህ ምናምን። Interested ከሆንክ ሃይማኖት ውስጥ ልትገባ ትችላለህ። Experience ኡ በጣም ነው ደስ የሚለው ከተጠቀምክበት፣ ካወክበት በራሱ በጣም አስተማሪ ነው። እና እኔ በ journey በጣም እንደ አጋጣሚ ሆኖ እኔ በምሰራበት ዘርፍ ላይ ብዙ professional ኦች አልነበሩም እና ስራዎች ብዙ ጊዜ ይመጣሉ ወደኛ፣ እንደዚህ ነው እንደዚህ ነው ምናምን ይመጣሉ። እና እኔ ወደዚህ ስራ ለመግባት በጣም ብዙ ማመስገን የምፈልጋቸው ሰዎች አሉ። Especially creative ላይ ሰው መሆን ይስማው ለምሳሌ በጣም ከእሱ ጋር የመጀመሪያ commercial project የ TV project እሱ አምኖብኝ እሺ እስኪ እንስራ ብሎኝ ሰርተን ምናምን ጥሩ result መጥቶ፣ ከዛ በኋላ ደስ የሚለው አንድ ጥሩ ሰው ጋር ስትሰራ portfolio recognition ምናምን ከፍ እያለ ነው የሚመጣው። በሱ በሱ እያለ ሌሎች ትልልቅ ሰዎች ጋር፣ ትልልቅ brand ኦች ጋር ምናምን ትሰራለህ። ብዙ ጊዜ እኔ በተለይ ለ fellow designer ኦች motion animation ላይ creative industry ላይ ያሉ ሰዎች ሁሉንም ስራ financial profit ም ብታገኝበትም ባታገኝበትም እንደ አንተን represent ማድረጉ አይቀርም። At the end of the day እንትና ነው የሰራው መባሉ አይቀርም። እሱን ስራ ስትሰራ በተቻለ አቅም ያለህን resource፣ አንተ የምትችለውን skill push አድርገህ limit ን ብትሰራው ነገ ይዞት የሚመጣው ነገር በጣም ብዙ ይሆናል። በእሱ አይነት አጋጣሚ ከተለያዩ ሰዎች ጋር ስራ ለመስራት ችያለሁኝ። እነ ሮፍናን ፕሮጀክት ላይ በዋነኝነት ፋኑኤል እና ጸጋው ናቸው ፕሮጀክቱን እንትን ብለው የነበረው። እኔ motion ኑ ላይ okay አብረን ጓደኞችም ስለሆንን እንስራ ሲባል አብረን collaborate አድርገን የሰራነው ስራ ነው። ደስ የሚል interesting project ነው። ምክንያቱም ሌላ art form ነው ሮፍናን ያለው፣ መጥቶ ይነግርሃል ሀሳቦቹን። አንተ ደግሞ በምትችለው አቅም visualize አድርገህ እሱ የሚመጥንና የእሱን ሀሳብ የሚገልጽ ነገር መስራት በጣም ደስ ይላል። የተለያዩ brand አራዳም፣ ቢጃ፣ ቤሪ advertising፣ ብዙ advertising agency ዎች ጋር አብሬ ሰርቻለሁኝ። እነሱም ጋር በጣም ብዙ ስራዎች ሰርተናል። ብዙ ነገር ተምሬ ነው የወጣሁት እዛ ውስጥም። እና experience ኡ in general በጣም ደስ የሚለው በቃ ካለ ነገር ላይ እየጨመርክ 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 ነው የምትሄደው። በተለይ እኔ በጣም ደስ ይለኛል አዲስ ዘርፍ በቃ tap ያላረኩት ሴክተር ጋር ደግሞ አብረህ ስትሰራ አዲስ እውቀት፣ አዲስ ኔትወርክ፣ አዲስ ሰው ምናምን አውቀህ ትመጣለህ እና እሱ part በጣም ደስ ይላል።
ተመሳሳይ ተቀራራቢ skill set ያላቸው ሰዎች ጋር አብሮ ሲሰራስ እንዴት ነው? ከእነሱ ጋር collaborate ማድረግ?
Collaboration ያው ማምለጥ የማትችለው ነገር ነው። ግዴታ collaborate ማድረግ ትችላለህ። ሁሉንም ነገር አንተ ሰርተህ የማትችለው ነገር ነው። እና እንደ skill፣ እንደ አንድ አስፈላጊ ነገር ትንሽ እዚህ ሀገር ላይ collaboration ላይ እናንተም ታውቁታላችሁ፣ ብዙ ጊዜ አንድ ሰው በራሱ መንገድ በቃ እስከሚችለው ያደርጋል እንጂ collaborative የሆነ effort አታይም ብዙ ጊዜ። ግን የእኛ ዘርፍ ከሌላው ደግሞ ትንሽ ያስገድዳል። አንተ ዲዛይኑን ሰርተህ እዚህ ጋር ሙዚቃውን የሚሰራ ሰው አለ፣ እዚህ ጋር 3D የሚሰራ ሰው አለ፣ sketch የሚያደርግ ሰው አለ ምናምን። አንድ እዚህ ጋር banner ላይ የምታየው ወጦ የምታየው ስራ ለመሰራት art director አለ፣ እንትኑ የሚያወጣው ሰው አለ፣ photographer አለ፣ ዲዛይነር አለ። አማራጭም አይደለም collaboration፣ ግን የተሻለ ደግሞ ሆኖ መሰራት ይችላል።
አሁን ካነሳችሁት አይቀር ተመልሰን በጣም ብዙ ያሉትን ሴክተሩ ላይ ያሉ ችግሮችን ማውራት እንችላለን። Professionalism wise ያሉ ችግሮች ምናምን፣ ግን ምንድነው በአጠቃላይ something አብረህ እየተማርከው የምትሄደው ነገር እና እያረከው የምትሄደው። እኔ በጣም ደስ ይለኛል fellow designer ኦች ጋር አብሮ መስራት። ምክንያቱም ዲዛይን ሲጀመር in general ትልቅ responsibility ነው። በ individual level ም በ community level ም ስታየው ሰውን እይታውን ነው guide የምታደርገው። ገብቶሃል። በዚህ መንገድ ነገሮችን እንዲረዳ ከምትመርጠው color፣ ከምትጠቀመው iconography ምናምን፣ አሁን ከሀገር ሀገር ስትዘዋወሩ የምታዩት የተለያየ አይነት expression አለ። ለምሳሌ እዚህ ጋር በግራ በኩል፣ እዚህ ጋር በቀኝ በኩል፣ እዚህ ጋር ለምን ቀይ ይጠቀማል? ሰው expression ስለሆነ ብዙ ጊዜ ዲዛይን እንደዛ እየሆነ ይመጣል እና ከሌላ ሰው ጋር ስትሰራ ሌላ አይነት እይታ ትማራለህ፣ execution method ትማራለህ። ዲዛይን ለማድረግ እኔ የሆነ በሆነ መንገድ የምሰራውን እሱ በሌላው shorter ወይ ደግሞ slow ሊሆን ይችላል፣ ወይ እሱ ከኔ ይማራል ምናምን። Collaboration በጣም ደስ የሚል ነገር ነው። እኔ ደግሞ በጣም ነው ደስ የሚለኝ collaborate አድርጎ ሰው ጋር ለመስራት። Any collaborate ማድረግ የሚፈልግ ሰው ካለ በዚህ አጋጣሚ ክፍት ነው።
አሁን ባለበት ሁኔታ I think ID for Africa ጋር ነው የምትሰራው። እስቲ ID for Africa ምንድን ነው እና ከኢትዮጵያም ባለፈ በአፍሪካ ደረጃ ደግሞ ሲሰራ ያለውንም ነገር እስቲ።
አሁን ID for Africa አሁን currently visual communication consult እያረኩበት ያለው company ነው። Target ኣቸው አፍሪካ ላይ ያለ ID systems፣ birth registration ላይ የሚሰራ organization ነው። So እስካሁን ያካበትኳቸውን skill ኦች እና experience ኦች እንዴት ደግሞ more አላረል ይሄ functional የሆነ world ላይ እንዴት ታመጣዋለህ? እኔ አሁን I'm very passionate፣ design እወዳለሁ፣ ግን አሁን ዲዛይን ስትሰራ አንዳንዶቹ artistic ይሆናሉ፣ አንዳንዶቹ more functional ይሆናሉ። So እኔ ሁለቱንም አብሬ ማሳደግ እፈልጋለሁ። ምክንያቱም artistic world ኡ is more አንተን represent የሚያደርግ፣ አንተን express የምታደርግበት ስሜትህን፣ አስተሳሰብን፣ ፍላጎትን። When it comes to functional world ደግሞ ያንተ skill የምር ትክክለኛ ቦታ ላይ apply ተደርጎ እዛ ላይ የሚያመጣው ለውጥ ካለ። አሁን ብዙ ጊዜ እኔ በዚህ አጋጣሚ ዲዛይነሮች የትም ቦታ fit ማድረግ የሚችሉ ሰዎች ናቸው። Tech company፣ በ health ማለት ምን መሰለህ፣ design communication የድርጅቶች ወይ የቢዝነሶች አንደበት ነው እና ምን ያክል ጥሩ ትናገራለህ ምለውን ማየው ቢሮ መጥቼ ዲዛይኖች ከሎጎ ይጀምራል everything በቃ። So designer ከ intern እስከ senior designer ኦች የሆኑ company ዎች especially በዚህ ዘመን ላይ በጣም attention span በጣም በቀነሰበት ዘመን ማለት ነው፣ everybody ለ attention fight በሚያደርግበት ጊዜ አሁን ዲዛይነሮች በጣም essential ናቸው እና ቢዝነሶች stand out እንዲያደርጉ፣ የተሻለ communicate እንዲያደርጉ። ምክንያቱም ሰው በጣም ቸልተኛ ነው። አሁን ጊዜ የለውም ለማየት እንደዚ አይነት ነገሮችን። እና functional world ደግሞ ይሄ ያስፈልጋቸዋል። ምክንያቱም real ስራዎች እየተሰሩ ተደብቀው ሲቀሩ፣ በደንብ story ዎች ሳይነገሩ ሲቀሩ፣ represent ሳይደረጉ ሲቀር ያሳዝናል። እና አንድ ከማንዴላ ዋሽንግተን Fellowship ውስጥ ተምሬ የመጣሁት ነገር እሱ ነበር። እንዴት ነው ያንተ skill፣ ያንተ እውቀት community ላይ value ሊኖረው የሚችለው? እንዴት ነው value add ሊያደርግ የሚችለው? በእሱ passionate ሆንኩኝና እንዴት ማድረግ እችላለሁ የሚለውን ID for Africa ጋር አብሬ ለመስራት ቻልኩኝ። እነሱ ጋር የተለያየ አይነት የ digital communication ስራዎች consult አደርጋለሁ። Web ላይ remotely ነው የምሰራው እዚህ ሁኜ፣ ግን በጣም intense የሆነ ደስ የሚል በጣም ደግሞ ብዙ የምትማርበት አይነት experience አለው ማለት ነው።
እዛው አካባቢ ከኢትዮጵያም context ከአፍሪካም context እንድታየው የምፈልገው ዲዛይን ሲደረግ፣ የ graphic design ስትሰሩ ከኢትዮጵያ culture አንጻር የሆነ ተጣብሶብህ ምናምን የተከሰተ የሆነ moment ካለ ወይ ደግሞ የኢትዮጵያን context ወስደህ እዛ ለመሞከር ስትሞክር፣ ለሁለቱም።
በጣም ጥሩ ጥያቄ ነው። በጣም ብዙ ጊዜ challenge designer ላይ የሚመጣ challenge ነው።
በተለይ ኢትዮጵያ ውስጥ።
በተለይ ኢትዮጵያ ውስጥ በጣም ብዙ culture እና በጣም ብዙ እንትን ያለበት ሀገር ውስጥ፣ በጣም sensitive የሆነበት community ውስጥ ዲዛይን ስታደርግ ከ color አጠቃቀም ጀምሮ ምን መሰለህ፣ አንዴ ዲዛይን ስትሰራ ሰው spot የሚያደርገው ብዙ ጊዜ that የተበላሸችዋ ነገር ነው። More okay ነገር እንደዚህ ለማድረግ ፈልገው ነው የምትባለው። ገብቶሃል? በጣም ጥንቃቄ ይፈልጋል። እኔ እንደ experience እንደዚህ በጣም እንትን ያደረገኝ ነገር ኑሮ አያውቅም። ግን ብዙ እዛው ሴክተሩ ላይ በጣም ብዙ ችግር ሲመጣ ያለውኝ ይሄ እንደዚህ እንደዚህ ያደረጉት እንደዚህ፣ በጣም መጠንቀቅም ያለብህ ቅድም ለዛ ነው ትልቅ responsibility ነው ዲዛይን። አንዳንዴ እዛ ጋር represent የምታደርገው ነገር የሰውን mislead ለማድረግ በጣም easy ነገር ስለሆነ ጥንቃቄ የሚፈልግ ሴክተር ነው። ግን እኔ እስካሁን ጥሩ ነኝ። ከዚህ በኋላ ላለው በደንብ እጠነቀቃለሁ።
የአፍሪካ ላይ ወይ ደግሞ ከኢትዮጵያ ውጭ ለመስራት ሲሞክር እነሱ የሚያዩበት መነጽር ይኖራል። አንተ ደግሞ የምታይበት መነጽር
Exactly.
እሱ ጋር ያለው እንዴት ነው?
አንድ በጣም challenge የነበረው experience ምን መሰለህ? እኛ እንደ ኢትዮጵያ ብዙ የቅኝ colonialism ላይ ጭንቅላታችን ብዙ የለም። እዛ ጋር አስተሳሰባችን ነፃ ነው እና የራሳችንን culture ምናምን proudly represent ምናምን የምናደርግ ሰዎች ነን። When it comes to Africa ግን it's completely different። የምትጠቀመው even ስትጽፍ ሁሌም የሆኑ ነገሮች ከላይ መቅደም አለባቸው። ከዛ ተከትሎ እኔ አሁን አፍሪካ ብዙ አይነት ቋንቋ ይነገራል። Mainly francophone ኦች እና እንግሊዝኛ የሚያወሩ ሰዎች አሉ። ብዙ ነገር በሁለት ቋንቋ ነው የምንሰራው ስራ ስንሰራ እና በጣም sensitive ነው everything። Even አሁን እናንተ ሴክተር ውስጥ ገብቼ ብነግራችሁ white list, black list is very racial የሆነ ነገር፣ መጠንቀቅ አለብን። ምክንያት ለምንድን ነው white list እንደ ጥሩ ነገር ተቀምጦ black list ለምንድን ነው መጥፎ የሆነው? ትንሽ racist እንትን አለው ምናምን። ይሄ አዲስ experience ነው። አብረህ ያንን community የሆነ ተረድተህ okay እንደዚህ ለካ ሊሰማቸው ይችላል ብለህ አስበህ ማድረግ አለብህ። በጣም ብዙ cultural shock ኦች አሉ ውስጥ ገብተህ ዲዛይን ስታደርግ ምናምን፣ የሆነ ባንዲራዎች ምናምን ዲዛይን ስታደርግ ለምንድን የኛ ባንዲራ እዚህ edge ላይ የተቀመጠው፣ ለምንድን rotate ያደረገው፣ ቀጥ ብሎ እንዲቀመጥ ነው የምፈልገው የሚልህ ብዙ ሰው አለ እና experience ኡ እኔ fascinate ያደርገኛል። Okay ከዚህ point እንትን ትማራለህ። እኔ አሁን ዲዛይን አንዳንዴ it's not aesthetically ጥሩ ነገር ገጣጥመህ ማስቀመጥ ብቻ አይደለም፣ እውቀቱ ያለው reasoning ኡ ላይ ነው። ገብቶሃል? ይሄና እነዚህ የሆኑት ምክንያት ደስ የሚለው ዲዛይን ላይ human behavior በጣም ትማራለህ፣ ብትፈልግም ባትፈልግም ሰው ነገሮችን perceive የሚያደርግበት፣ understand የሚያደርግበት መንገድ ስትማር ለአንተም በጣም አሪፍ እውቀት ነው። አዲስ አይነት እይታ ይሰጥሃል እና እሱ ደስ ይላል። ግን እንዳልኩ በጣም ብዙ culture shock ኦች አሉ። African level ደግሞ ስትሰራ እንደዛ አይነት challenge ኦች አሉ። ግን እየተማርን እየሰራን ነው።
ብዙ ስራዎች ላይ እንትን አለ ያዩዋቸው ላይ የሆነ የኢትዮጵያዊነት taste የመጨመር ነገር አለ post ኦችን ስሞክር እና like ዲዛይን ደግሞ የሆነ ከ tech ጋር ምናምን ነገር
ብዙ ጊዜ
እሱ ጋር ምንድን ነው?
አብረ እሱ part መሰለኝ more interesting የሚያደርገው ዲዛይንን፣ ሰው relate ማድረግ የሚችለውን ነገር በዲጂታል ነገር ውስጥ አስቀምጠህ ቁጭ ስታደርገው ማለት ነው። እኔ አሁን ብዙ ጊዜ የምሰራቸው illustration ኦች ላይ ወይም design any design element ኦች ላይ ያቺ relate የምትደረግ spice ነገር ብታስቀምጥበት easily ሰውን attract ማድረግ ትችላለህ። Surrounding አጠገብ ያለውን ነገር አይተህ፣ ያው ዲዛይነር ስትሆን በጣም observer ትሆናለህ። እያንዳንዱ ነገር ማየት ይኖርብሃል። ለዛ ነው ብዙም ራስህን expose ማድረግ ላለብህ ለተለያየ አይነት culture፣ ለተለያየ አይነት environment። እና አሁን ላይ I don't think ያ ብዙ ችግር የለውም። ምክንያቱም ብዙ ጊዜ ሰው ስልኩ ላይ ነው የሚውለው፣ ብዙ ነገር የሚያየው በስልኩ ነው እና relate የሚያደርገውን ነገር ፈልገህ culture ኡን ወይም የሆነች ነገር ልትሆን ትችላለች፣ እሷን design element ውስጥ ስታካትተው የምትፈልገውን ስሜት deliver ማድረግ ትችላለህ በስራ ብዬ አስባለሁ። Modern ም ቢሆን cultural ነገርን ብትሰራ ያቺ ነገር ግን essential ናት ብዬ አስባለሁ። ቅመሟ።
እሺ፣ ከዛ በተጨማሪ ደግሞ የቡና ፖድካስት የሚባል ብዙ ሺህ subscriber ያለው እንደዚሁም ብዙ ሰዎች ላይ ጥሩ influence እያሳደረ ያለ ፖድካስት አላችሁ እና እስቲ እንዴት ተጀመረ? ምንድን ነው ያነሳሳችሁ? ስለዛ ፖድካስት ብታጫውተን።
ቡና ካስት ወይም ቡና with ሰላም ዛሬ ለመጀመሪያ ጊዜ ነው by the way እኔ part of it እንደሆንኩኝ ህዝብ ሲያውቅ የመጀመሪያው ነው። ሁሌም ማድረግ የምፈልገው ነገር ነበረ እና resource ኦቹ እጄ ላይ ስላሉ ማድረግ የምችለው ነገር ነው፣ ለምን አላደርግም? Especially እኔ በምን አምናለሁ መሰለህ፣ በመስራት ነው መማር የምትችለው። ቁጭ ብለህ ብቻ መማር it's more theoretical ነው የሚያደርግህ። የእኛ ስራ ደግሞ action ምናምን የሚፈልግ ነገር ነው ብዙ ጊዜ። እና በጣም ቪዲዮ ላይ everyday ስትሰራ ነው perfect መሆን የምትችለው። So experiment ማድረግበት platform ፈልጋለሁ ነበር initial idea። ከዛ በኋላ ግን እኔን የሚይዘኝ ነገር ምንድነው? እኔ media personality እንደሌለኝ አምናለሁ። የለኝም። በጣም ብዙ እንትን ይፈልግብኛል እዛ ቦታ ለመድረስ። So ከሆነ ሰው ጋር collaborate አድርጌ፣ ይሄ ደግሞ skill ያለው፣ ሚዲያ ደግሞ እንትን production ደግሞ የሚፈልግ ሰው ካለ ከዛ ሰው ጋር collaborate አድርጌ ለመስራት ራሴን ዝግጁ ባረኩበት ሰዓት ላይ ሰው ከሰላም ጋር አስተዋወቀኝ። ሰላም በጣም ጎበዝ ሰው ነች እና ከእሷ ጋር በቃ resource ኦች ስላሉ ለምን positive impact መፍጠር የምንችልበት platform እንስራ በምንችለው ባለን resource ብለን የጀመርነው ፕሮጀክት ነው። በጣም ደስ የሚል journey ነው የመጣው። ቡና almost አሁን አንድ ዓመት ከምናምን ነው ያለነው። ወደ 50,000 የሚጠጋ subscriber ኦች አሉን። ሰው በጣም ይወደዋል content ኡን፣ ሰላም በጣም ይወዳታል እና አሁን more ደግሞ ጊዜ ሰጥቼ በደንብ መስራት የምፈልግበት ፕሮጀክት ነው። ከእሷ ጋር co-found አድርገን ነው እየተሰራ ያለ ነገር ነው። እናንተ እንግዳ አረጋችኋለሁ። By the way እንግዳ አድርጋችሁ እዛው በመድረክ ላይ ብድራችሁን ትመልሳል።
አሁን ካነሳው ውስጥ ብዙ ጊዜ እንደዚህ ስራዎች ላይ የሆነ behind the scene የመሆን ነገር አለ እና እሱ ከምን የመነጨ ነው?
አንደኛና እውነቱን ንገረኝ ካልከኝ፣ እውነቱን ትልቅ issue አለብኝ እኔ time management ላይ፣ አሁን በጣም እየሰራሁበት ያለሁት ነገር ላይ። እና ከዛ ደግሞ ሌላ እምቢ ማለትም ችግር አለ። በጣም ambitious ትሆንና ፕሮጀክቶች ሲመጡ እሺ እንስራው እናድርገው ትላለህ እና የሆነ ሰዓት ላይ ግን ሁሉ ነገር እንዳሰብከው ስለማይሄድ ሳትሰራው deliver ሳታረግ ትቀርና የአንተም reputation ጥሩ አይሆንም፣ ስራውም ጥሩ አይሆንም፣ የዛንም ሰው ጊዜ ትገላለህ ምናምን። So ብዙ ጊዜ መስራት የምፈልጋቸውን ስራዎች በራሴ time manage አድርጌ ለመስራት ራሴን ደብቃለሁ ከብዙ ነገሮች። ምክንያቱም external pressure ኦች ሲኖሩብህ አንተ በራስህ ፕላን ለመሄድ ትንሽ ከባድ ነው። ከዛ ከዛ አንጻር የራሴ ፕሮጀክቶች እና እጄ ላይ ያሉ ነገሮችን ለመጨረስ ካለኝ ፍላጎት አንጻር ብዙ ጊዜ ከጀርባ ሆኜ እሰራለሁ። ከዛ ውጭ ደግሞ ምን ብዬ አምናለሁ መሰለህ፣ ስራው ጥሩ ደረጃ ከደረሰ ዞሮ ዞሮ አንተ መታወቅህ አይቀርም፣ ትደርሳለህ፣ ትገኛለህ እዛ ቦታ ላይ። እና አሁን የሆኑ ፕሮጀክቶች ሰርቼ ካልታወቅኩኝ ገና ነው ማለት ነው፣ ፕሮጀክቱ አልበሰለም። በቃ የሆነ ቦታ ላይ ሲደርስ ትታወቃለህ የሚለው ነገር ስለሚመጣ ማለት ከዛ ከዛ አንጻር ነው እውነቱ። ውሸቱ ያው ስራ እኔ የምወደው ምናምን ብዬ።
So እዚህ አንድ እንድታጫውተን የምንፈልገው ነገር design thinking ምን ይመስላል ወይ ደግሞ የዲዛይን ፍልስፍና ምን አይነት ፍልስፍና ነው? እና እስቲ የአንተ process ትንሽ ብታጫውተን።
እሺ፣ እንደዚህ well articulate አድርገው አላውቅም። By ዛሬ ስጠይቁኝ አሁን መሰባሰብ አለብኝ እኔ ራሴ design thinking። So እኔ design thinking ላይ ሁሌም የምጀምረው በተቻለኝ አቅም ችግሩን ለመረዳት እሞክራለሁ። ሁሌም solve ላደርግ የምፈልገው ችግር ምንድን ነው? ከዛ በኋላ ደግሞ እኔ በጣም በተቻለኝ አቅም energy እና power everything consumption ኔን መቀነስ እፈልጋለሁ solve ሳደርግ ችግሮችን። እና even design ኦቼ ምናምን ካያችኋቸው በጣም minimal ናቸው። በተቻለው as minimal possible እንዴት ነው idea ውን express ማድረግ የሚቻለው በሚለው አምናለሁኝ። እና design thinking ሁሌም የሚጀምረው okay ይሄ ነው ችግሩ። ችግሩን ስትረዳው ግን ሁሌም ችግሩ ከተለያየ angle የተለያየ ችግር ነው። አንድ መንገድ ይሄ መንገድ መሰራት አለበት ብለህ ስታስብ እዛ አካባቢ የሚኖረው አካባቢ ውሃችን ሊቋረጥ ነው፣ አንዱ ደግሞ እንደዚህ ገብቶሃል። ከተለያየ አይነት ሰው እሱን በተቻለ አቅም ለመረዳት ትሞክራለህ ከተለያየ ሀሳብ። ከዛ በኋላ Common የሆነ ለሁሉም intersect የሚያደርግ idea ትፈልጋለህ። የሁሉንም ችግር solve ሊያደርግ ይችላል ብለህ የምታስበው ላይሰራ ይችላል። Experiment ታደርገዋለህ፣ እንደገና ትመለሳለህ፣ አሁንም እዛ ጋር ትሞክራለህ። Iteration አለው በጣም process ኡ። ከዛ በኋላ በምን አምናለሁ መሰለህ፣ በአንዴ solution ኑ ላይ ላትደርስ ትችላለህ፣ ግን ትቀርባለህ ወደ solution ኑ። ከዛ በኋላ የሰዎች input ሊያስፈልግ ይችላል። የችግሩ ራሱ ባለቤት ሊሆን ይችላል፣ ወይ ችግሩን ሊፈታው የፈለገው አካል ሊሆን ይችላል። Okay፣ እንደዚህ ነው solve ማድረግ የምፈልገው ነገር፣ ዲዛይንም ሊሆን ይችላል or anything ስትሰራ። ከዛ በኋላ ነው input ኦች ተጨምሮ ተጨምሮ የምትፈልገው አይነት result ሊያመጣ የሚችለው፣ ሁሉንም የሚያስማማ ብዬ አስባለሁ። ብዙ ጊዜ my design thinking ይህንን ይመስላል። I don't know በደንብ articulate ካደረግኩት ብዬ አስባለሁ።
ጥያቄው ላይ focus ማድረግ ነው የተፈለገው ነገር።
ምክንያቱም there was this saying ራሱ አለ አይደለ? ስም quote ባረግ ተሳስቼ በኋላ ችግር ከምፈጥር ነው። ግን ብዙ ጊዜ የችግሩ መፍትሄ ያለው 60-70% ጥያቄው ላይ ነው ይባላል። So ጥያቄውን በደንብ understand ካደረግከው ከዛ በኋላ የምትሄድበትን direction set ያደርግልሃል ብዬ አስባለሁ።
So like አሁን ብዙ ጊዜ design more of ወደ art ያደላል እና ሰው ደግሞ አብሶ art ነገር ላይ የተለያየ taste ነው ያለው። So የአንተ ለምሳሌ minimal design እንዳልከው የአንተ ዲዛይን ፍልስፍና ጋር የሆነ ሌላ ደግሞ ፍልስፍና ያለው ወይ አብሮ collaborate የምታደርገው አርቲስት ሊሆን ይችላል፣ ወይ client ኡም ደግሞ ከአንተ ፍልስፍና ጋር እንደዚህ የሚጋጭ አጋጥሞ አያውቅም? እንዴት ነው overcome የምታደርገው?
በጣም ብዙ ጊዜ ያጋጥማል። መጀመሪያ የዲዛይን እና art ን ትንሽ በእኔ perspective define ላድርጋቸው እና ልቀጥል። ከዛ በኋላ art ምን መሰለህ፣ art is more about expression። Art purpose ሊኖረው አለመኖር ይችላል። Art እኔ አሁን ተነስቼ አንድ canvas ላይ የምፈልገውን ስዕል ልሰራ እችላለሁ። ለአንተ ምንም purpose serve ላያደርግ ይችላል። ለእኔ ግን expression ነው። የሆነ የምፈልገውን ሀሳብ አወጣሁት ነው፣ just brush stroke አድርጌ አወጣሁት። እሱ art ነው። በምንም ሙዚቃም ሊሆን ይችላል፣ anything ሊሆን ይችላል። ግን art ብዙ ጊዜ serve እንትን የለውም፣ rule ኦችም የሉትም። ግዴታ ይሄን ማድረግ አለብህ፣ ግዴታ ይሄን ማድረግ አለብህ ብለህም ላታስቀምጠው ይችላል። ወይ art ህ ራሱ based ያደረገው ህጎቹን ከመስበር ተነስቶም ሊሆን ይችላል የምትሰራው። ዲዛይን ላይ ስትመጣ ግን የሆነ meaning መስጠት አለበት። ዲዛይን ሁሌም purpose አለው። አሁን አንድ banner design ስታደርግ okay ወይ informative ነው፣ information እየሰጠ ነው፣ ወይ manipulate ሊያደርግ ነው እቃ እንድትገዛው or something፣ ገብቶሃል አይደለ? ዲዛይን ሲመጣ እንደዛ ነው። ብዙ ጊዜ ከ client ጋር የሚያጋጥምህ የዲዛይን ስራዎች ናቸው። Art ሲሆን ምንድነው፣ የአንተን taste ወዶት relate አድርጎ ወደ አንተ ይመጣል። ከዛ በኋላ ይገዛሃል ወይ አብረህ ትሰራለህ። When it comes to design ግን ያ ሰው የሚፈልገው ነገር አለ፣ እሱን ተረድተህ በደንብ ትሰራዋለህ። እሱ ጋር ነው ብዙ ችግሮች የሚፈጠሩት። አሁን እኔ ራሴ understanding አለኝ። Maybe እኔ ዲዛይን ላይ በጣም ብዙ ጊዜ አጠፋለሁ እና trend የሆኑ ነገሮች ላይ focus አደርጋለሁ። የሚመጣው ሰው ግን አታውቅም ከምን አይነት visual background እንደሚመጣ እና or የሆነ ቦታ ያየው ዲዛይን አለ፣ እሱን ነው እንድትሰራለት የሚፈልገው። ወይ ደግሞ ገና ገና ስራውን ልትሰራ ቁጭ ብለው አብረው ተቀምጠህ ይሄ አያምርም ብሎ የሚያሳይህ ነገር ሊያበሳጭ ይችላል። ገና ከመጀመሪያው አሁን ያኔ ብዙ ስራ ነው። እንዴት ነው ይህን ሰው አሳምኜ አሁን ወደዚህ መልሼ እንደዚህ አይነት ስራ ምሰራለት? በጣም ትልቋ challenge design ላይ ያለችው እሷ ነች። እኔ ሁሌም ስራው ምን ያክል progress አድርጓል ብለህ የምታውቀው የመጀመሪያ draft ህን ስትልክ ያ ሰው የተሰጠው ስሜት ነው። እኔ በተቻለኝ አቅም እኔም energy ን ከማጥፋቴ በፊት የዛን ሰው የ design taste understand ለማድረግ እሞክራለሁ። በተቻለኝ አቅም reference ኦች እና inspiration ኦችን ታሳይና ይሄ this is the right direction ሲባል ነው craft ማድረግ የምጀምረው ዲዛይኖች። ይህን በጣም ብዙ ችግር አለ። በጣም ብዙ ፕሮጀክቶች cancel፣ ይሄማ እንዴት ይሆናል ተብለህ ሊቀር ይችላል። በጣም ብዙ ደግሞ የሚያጋጥምህ ነገር ምን መሰለህ፣ የሆነ ዲዛይን ልትሰራ timeline አስቀምጠህ 4 ቀን 5 ቀን አንተ ሶስቱን አራቱን ቀን እዛ ዲዛይን ላይ ሰርተው አንድ option ግን ልጨምርለት ብለህ በ20 ደቂቃ የሆነች ነገር ሰርተሃል። የ20 ደቂቃ ሁሌም ተመራጭ፣ ሁሌም እንደዚህ አይነት እኔ ብቻ ሳይሆን ብዙ ዲዛይነሮችን ብጠይቃቸው እና ምንድን ነው ችግሩ ብለህ ስታስብ በቃ የዛን ሰው taste እና የዛን ሰው የሚፈልገው፣ especially ደግሞ እኔ matter ማድረግ ያለበት ብዬ የማስበው ያው ቢዝነስ ሲሆን እኔ አሁን እዚህ corporate world ላይም ስላለሁኝ በዲዛይን አለም Reach ማድረግ የምትፈልገው audience ምን ያክል visual awareness ኡ ምን ያክል ነው፣ ይሄ intelligence ኡ ምን ያክል ነው፣ ምን ብሎ ይረዳዋል፣ የምትጠቀመውን color፣ የምትጠቀመውን iconography እንዴት አድርጎ ነው የሚረዳው የሚለውን ማሰብ አለብህ። ምክንያቱም እንዳልኩ design purpose ስላለው ያም purpose achieve ማድረግ ሲችል ነው ዲዛይኑ ይሄ በጣም ጥሩ ዲዛይን ነው የሚባለው። እና እንዳልኩ ደግሞ በተቻለው አቅም አሁን በጣም information overloading አለ። በሄድንበት በሙሉ ታፔላ እናነባለን፣ በሄድንበት በሙሉ banner አለ። ስልክ ላይ scroll ስታደርግ በጣም ብዙ information ነው ጭንቅላትህ የሚወስደው ባንዴ። እና በተቻለ አቅም ግን ይሄንን effort ለሰው ቀንሰህለት በትንሽ ቋንቋ፣ በትንሽ wording፣ በጣም ቀላል በሆነ visual ሰው ጭንቅላቱ ላይ የሚያስቀረው ነገር መስራት ማለት ለእኔ ትልቁ የ design achievement እሱ ነው ብዬ አስባለሁ።
እዛው አካባቢ ላይ እዚህ ላይ አሁን እንዳወራው እንደተረዳሁት ብዙ ጊዜ ችግሩ የሚፈጠረው ልክ እንደ customer ሆኖ እንደ client ሆኖ እናንተ ጋር የሚመጣና እናንተ ልትሰሩ ያሰባችሁት ነገር ላይ communication ኑ ነው፣ ምንድን ነው የፈለገው እና እሱን ለማጥበብ ምን መሰራት አለበት ትላለህ? Client ኦች ጋርስ ምን መሰራት አለበት? ከ designer side ስ ምን መሰራት አለበት?
ቅድም አንስቼው ነበረ። So ምን መሰለህ፣ አንድ client ይፈልጋል visual ነገር እንዲሰራለት፣ ግን ምን expect እንደሚያደርግ idea የለውም። የእሱን expectation አንተ ለመድረስ especially እኔ እዚህ የሚያጋጥመኝ ምን አይነት ችግር ነው፣ አንድ ሁለት ፕሮጀክቶች ሰርቼ ነበር ውጭ UK ውስጥ ያሉ publisher ኦች ናቸው፣ መጽሐፍ ዲዛይን ምናምን ስሰራ እና የሚመጣልህ brief ያስገርምሃል። እንዲህ በቃ ስራውን እኮ ጨርሰውታል ነው የምትለው። ገብቶሃል። በቃ የሚፈልጉትን ነገር በደንብ articulate አድርገው ነው የሚያስቀምጡት። Even dimension ኑ aware ናቸው። ምን አይነት እዚህ ሀገር experiment አድርገህ I know በጣም ትልቅ gap አለ። ግን ቅድም አንስቼ ነበር ከ intern እስከ senior designer ሁሉም ቢዝነሶች እና company ዎች ውስጥ መግባት አለባቸው ብዬ የማስበው ይህንን gap ለማጥበብ ነው። እኔ አሁን አንድ consulting company ውስጥ ሰራ ነበር እዚህ እና አንድ 3 ዓመት ገብቼ አግዣቸዋለሁ visually። እንዴት ሆነ መሰለህ፣ መጀመሪያ ስገባ ብዙ ነገር በ word ነው፣ like በጽሁፍ ነው እየተጻፈ understand እና ትንሽ process አለው። ያኛው ሰው ራሱ ወይ አላነበብኩትም ገና የላክልኝን ነገር ብሎ የሚፈጀው ጊዜ አለ። ያንን gap አይቶ አንድ ሰው እዛ ጋር እንደዚህ አይነት ሰው ያስፈልጋል አለ እና እንደ አጋጣሚ እኔ ተገኘሁኝ እና እዛ ጋር ስሰራ ከዛ በኋላ እዛ ውስጥ ያለው environment visual እየሆነ መጣ። Communicate የምናደርገው everything chart አለው፣ diagram አለው፣ path process path እንሰራለን፣ workflow እንሰራለን። ከዛ በኋላ በጣም የስራው efficiency ጨመረ። ምክንያቱም people አሁን on same page ናቸው። ተመልሶ እዛ ጋር እኮ ካነበብከው ሶስተኛው paragraph ላይ እንደዚህ እንደዚህ ይላል አይደለም የሚለው ሰው ገብቶ ያንን image ይላክና እሱ የሚፈልግበት ቦታ ላይ highlight የሚያደርገው። That's why ብዙ ቢዝነሶች እና ብዙ company ዎች designer ቢኖራቸው ብዙ እንትናቸውን ማጥበብ ይችላሉ ብዬ አስባለሁ። ግን ደግሞ on a personal level ደግሞ ሰዎች ራሳቸው ትንሽ ዲዛይንን መስራት አይደለም ማወቅ፣ በቃ understand ማድረግ taste ቢኖራቸው የራሳቸው ምናምን አሪፍ ነው ብዬ አስባለሁ። ከሌሎች ሰዎች ጋር ሲሰሩ more በደንብ better communication መኖር ይችላል።
እንደዚሁ ከ design thinking ጋር ተያይዞ አንዳንዴ እንደዚህ ዲዛይኖች ላይ የሆነ story tell ማድረግ የሚፈለግባቸው case ኦች አሉ እና እስቲ እንደዚህ ታሪክ ለማሳየት ወይ የሆነ story tell ለማድረግ ለ audience ኡ ምን አይነት መንገዶችን ነው የምትጠቀመው?
Context ኡ ብዙ ጊዜ matter ያደርጋል እንደዛ አይነት story ላይ። አሁን ከ story ው ባለቤት ነው የምትፈልገው story ውን አሉት ከብዙ እንደ ቀደም እንዳልኳቸው ከተለያየ perspective አንጻር መናገር story ው መናገር የምትፈልገው ግን at the end of the day objective ምንድን ነው? Objective የዛን ሰው path ማሳየት ነው የፈለገው፣ እዚህ ቦታ ላይ ነበረ አሁን እዚህ ቦታ ላይ ደረሰ የሚለው ነው ወይስ የሆነ ነገር መጥቶ ምን ያክል influence እንዳረገው ነው የምታሳየው? እነዚህ አይነት ነገሮች አሉት። ገብተህ context ኡን በደንብ መረዳት ይፈልጋል፣ story ውም በሚፈለገው ደረጃ ለማሳየት ማለት ነው። አሁን እንዳልኩ ከውጭ ድርጅቶች ጋር ስሰራ እነዚህ ነገሮች ብዙ ጊዜ defined ናቸው። ምክንያቱም ቪዲዮ እንስራ ሳይሆን የሆነ ነገር achieve እናርግና ለይህን ነገር በቪዲዮ እናርገው ወይ በ motion graphics በ animation እናርገው እንደ tool ስለሆነ የሚገባው already purpose ኡ set ተደርጓል። እዚህ ሀገር ብዙ ጊዜ ማስታወቂያ ሲሰራ ባለቤቱ አብሮ ነው የማስታወቂያ process ላይ ነው ምን ምን እንደሚሰሩ የሚያውቀው።
አብሮ ቁጭ ብሎ ይሄ እናደርጋለን፣ ይሄኛው ይውጣ፣ ቆይ ይሄኛው ምናምን እየተባልክ የምትሰራው ማለት ነው። So እንዳልኩ context ኡ እና የምትፈልግበት objective matter ያደርጋል story ዎችን ስትሰራ። ከዛ በኋላ okay approach ኦች፣ ብዙ አይነት approach ኦች አሉ። Personal touch ያላቸው ሰዎች አሉ። አሁን ዳይሬክተሮች ብዙ ጊዜ ፊልም ላይ ምናምን ስታይ የራሳቸው way of storytelling አላቸው። እሱ እኔም አሁን more እየተማርኩበት እያደግክ የምትሄድበት ነገር ነው። እይታም ከጊዜ ጊዜ ባለፍክበት experience እየተቀያየረ ስለሚመጣ ይለያያሉ። ግን በተለይ corporate world ላይ ግን ስትመጣ ብዙ ጊዜ objective እና እንትን ስለሚኖረው ከዛ perspective አንጻር ትሰራዋለህ ማለት ነው።
እዛው አካባቢ አንድ ጣል ላድርግበት እና like የቤት ስመጣ እንደ እንትን ነው፣ እንደ ሙዚየም ነው የምጎበኘው። በጣም ነው ለቤት ላሉ ነገሮች የሚጨነቀው setup ኡን ለማሳመር እና even office ኡ የሆነ እንትን ላይ አይተነው ነበር መሰለኝ፣ ኢንስታግራም፣ በጣም ትልቅ ኢንስታግራም account ላይ feature ተደርጎ የሚገርም የ office setup ነው ያለ። ምን ያገናኘዋል?
አዎ፣ so ምን መሰለህ፣ አሁንም እውነቱ ያው ከቤት ስለምሰራ ነው። ብዙ ጊዜ ቤቴ ነው የምሰራው ስራዎቼን፣ remotely ነው ውጭ ካሉ ሰዎች ጋር engage ማድረገው፣ unless የሆነ ቦታን involve የሚያደርግ ስራ ካልሆነ ብዙ ጊዜ ቤቴ ውስጥ ነው የምሰራው። So ቤቴ ውስጥ
ታስከፍሉናለህ ግን አስከፍለናል።
እንጀምራለን፣ በቅርቡ እንጀምራለን። So ምንድነው የማደርገው መሰለህ፣ ቤት ውስጥ ይሄ ሁሉ time ከመቆጠብ አንጻር ነው። ተነስተህ ቶሎ ወደ ስራ የምትገባበት environment ሊሆን የሚችለው ከቤትህ በላይ ቅርብ የሆነ ቦታ ሊኖር አይችልም። ቤትህ ደግሞ በተለይ ዲዛይነር ስትሆን ሁሌም እንደ fuel inspire የሚያደርግ ነገር ትፈልጋለህ። በቃ አዳዲስ ነገር፣ የምታየው ነገር ደግሞ የሚያምር ከሆነ የሚያምር ነገር ማትሰራበት ምክንያት የለም ብዬ አስባለሁ። So environment really matter ያደርጋል፣ የምትሰራበት environment። እና እኔም phase ኦች አሉት፣ በጣም ይቀያየራል። ቤት የሆነ ሰዓት ላይ እንደምሰራው ስራ ነው by the way፣ የሆነ ስርዓት ላይ inspire በዛ ነገር እንደሆን ከፈለኩኝ እንደዛ አይነት ነገሮች ቤት ውስጥ ብዙ ጊዜ እንዲኖር እፈልጋለሁኝ። እና ከዛ አንጻር እንደ passion ም ስለሆነ ነው work environment ላይ ትንሽ ያደረግኩት። እና ቅርብ ጊዜ በጣም ብዙ page ኦች follow አደርጋለሁኝ። Desk setup ያላቸው ሰዎች ደስ ይለኛል በጣም፣ እነሱም inspire ስለሚያደርጉኝ። እነዛ አንድ follow ማድረጋቸው page ኦች ውስጥ feature አድርገውት ነበረ my setup እና እሱ ነው እና በጣም ደስ ይለኛል። ያው በየጊዜው እንዳልኩ ይቀያየራል። አሁን ሰዎች አሁን የማወራውን ዲዛይን ላያዩት ይችላሉ ነገ ቤት ቢመጡ፣ ግን አሁን ያለው እንደዛ።
እሺ፣ እዛው አካባቢ ላይ like አንዳንድ ጊዜ creativity የሚፈልጉ ስራዎች ሲሰራ like ልትደርቅ ትችላለህ ነው የሚባለው፣ ሀሳብ ሊጠፋ ይችላል ነገር እና እንደሱ አይነት ነገር face ስታደርግ ምንድን ነው ለማድረግ የሚሞከረው?
በጣም በጣም።
ወይስ ዞር ዞር ብዬ ቤቴ?
በጣም ያጋጥማል። የሚገርም ዲዛይነር ላይ ሁሌም፣ ዲዛይነር ብቻ አይደለም ሁሉም ሰው አንዳንዴ ሁሉም optimal የሆነ performance ላይ ላይሆን ይችላል የሆነ ሰዓት ላይ። ለዲዛይነር ግን የሚያስፈልገው ነገር ብዬ የማስበው ያው እረፍት ለማንም ሰው ያስፈልጋል። ትንሽ አረፍ ብለህ ስትመለስ ጥሩ ነው። ግን especially እዚህ design visual ዓለም ላይ ያለ ሰው ደግሞ የሚያየው ነገር ነው ምግቡ፣ ገብቶሃል። So እንዳልከው ወጣ ብሎ ዞር ዞር ማለቱ መጥፎ ሀሳብ አይደለም፣ ጥሩ ሀሳብ ነው። እኔ travel ማድረግ እወዳለሁ በጣም በጣም። እንደ አዲስ ነው ባትሪን charge አድርገህ የምትመጣው travel ስታደርግ። ምክንያቱም እንዳልኩ እዛ ስትሄድ ነገሮችን የሚያደርጉበት መንገድ፣ በራሳቸው express የሚያደርጉበት መንገድ ለአንተ በጣም ብዙ idea ዎች ይሰጡሃል እና ተመልሰህ ለመስራት motivate ትሆናለህ። ግን ይሄም subjective ነው። አንዳንድ ሰው መጽሐፍ ማንበብ ሊሆን ይችላል የሚወደው፣ አንዳንድ ሰው exercise ማድረግ ሊሆን ይችላል የሚወደው፣ እንደገና ያንን potential regain ለማድረግ ማለት ነው። እኔ ብዙ ጊዜ ከህይወቴ ጋር related የሆኑ ነገሮች ሳደርግ ደስ ይለኛል። ተነስቼ ቴኒስ ተጫውቼ የማላውቅ ከሆነ ቴኒስ ልጫወት እችላለሁ። So በእነዚህ ጊዜ ውስጥ ጭንቅላቴን ለዛኛው ስራ እረፍት እሰጠዋለሁ፣ እንዳያስብ ጭራሽ ስለዛ ታደርገዋለህ። ተመልሰህ ስትመጣ የሆነ አዲስ fresh የሆነ energy እንዲኖር ማለት ነው። ግን creativity ብዙ ጊዜ አቅደህ በፕሮግራም የምታገኘው ነገር አይደለም። እንዳልኩ ከ experience ውስጥ የምታወጣትና ያችን deliver የምታደርግባት መንገድ ነች። ይሄ ነገር creative ነው የሚያስብልህ።
አንተ experience ያላረከውም ወይም ሰዎች experience ያደረጉት አንብበህ ያላየኸውን ነገር አምጥተህ ስራ ላይ apply ማድረግ በጣም ሩቅ ሀሳብ ይመስለኛል። ያው አንተ እዛ ውስጥ መሆን አለብህ። ከዛ አንጻር creative ለመሆን አንተ ራስህ በብዙ አይነት creative experience ኦች ውስጥ ማለፍ አለብህ። ግን ይሄ ግዴታ fancy መሆን የለበትም። እዚህ ሰፈር ውስጥ ያለ፣ እዚሁ አካባቢ ባለ ነገር ውስጥ በደንብ observe የምታደርግ ከሆነ በጣም ትልቅ input ኦች ናቸው ለ creative እንትን። ግን እዛ drain የሆንክበት moment ላይ ስትደርስ ደግሞ completely መተው ጥሩ ነው። ለጊዜው ትተኸው ሌላ ነገር ላይ focus አድርገህ ስትመለስ አሪፍ ነው ብዬ አስባለሁ። እንደዛ ነው የማደርገው። አትደውሉልኝ ብዙ እዛ ሰዓት ላይ።
አይ፣ ሌላ ማወቅ የምፈልገው እንደዛ አይነት state ላይ ስትሆን ስራ አለ፣ እንደ ቢዝነስም እንደ ስራም ሊሆን ይችላል። ደግሞ የራስህም life አለ እና እሱ ላይ ይንጸባረቃል። እዚህ ጋር ያለው ነገር life ላይ ይንጸባረቃል። አሪፍ የሰራ ሰዓት ላይ ተጫዋች ምናምን
አለው። የሚገርም እንደዚህ አይነት effect ኦች አሉት በጣም። እኔ አሁን እኛ የ deadline ሰዎች ነን። Deadline አለብን ብዙ ጊዜ። ስራ አሁን time sensitive ናቸው የዲዛይን ስራዎች። ምክንያቱም እንዳልኩ purpose አላቸው። ያንን purpose serve ለማድረግ ደግሞ የሆነ ጊዜ ላይ ነው የሚሰሩት። እሱን ስትሰራ አንዳንዴ ትጨነቃለህ። ይህ ነገር አልመጣልህ ሊል ይችላል፣ ሀሳብ እንዴት ነው የማደርገው ምናምን። በዛ ሰዓት ይሄ personal life ራሱ affect ሊደረግ ይችላል። እኔ አሁን ብዙ ጊዜ በጣም focus አድርጎ ለማሰብ ብቻዬን መሆን እወዳለሁኝ። በራሴ በደንብ inspiration ኦች ምናምን ማየት። በዛ ሰዓት አካባቢ ሰው ካለ ያን ያክል interesting ሰው ላልሆን እችላለሁ conversate ለማድረግ ከሰው ጋር። Subjective ነው እንዳልኩ። አንዳንድ ሰው ደግሞ ሲያወራ ደግሞ ሀሳቡም ሊመጣለት የሚችል ሰው ይኖራል። እኔ ግን በዛኛው side ነኝ። ብዙ ጊዜ የሆነ focus አድርገህ deadline፣ ግን በጣም ብዙ ጊዜ ደግሞ ዲዛይን ስራ ላይ እንደዚህ ቁጭ ብለህ ስታስበው ላይሆን ይችላል የሚመጣው ሀሳቡ። እኔ ጠዋት አልጋ ላይ ስትነሳ ማታ ያስቸገረ ሀሳብ ጠዋት ሀሳቡ መጥቶልህ ወይኔ ለዚህ ነው እንደዚህ የደከምኩት ልትል ትችላለህ። ወይ ደግሞ በቃ last minute ላይ last minute እንዴ ለምን እንደዚህ አላደረገውም ብለህም ልትሰራው ትችላለህ ምናምን። Creativity በጣም አስቸጋሪ ነው። ይሄ ሰዓት እንደዚህ ነው እንዲህ ነው እንዲህ ነው ብሎ ስለማይመጣ ግን personal life ን በጣም affect ያደርገዋል። ለዛ ነው at least inspire የሚያደርግህ environment ብዙ ከዛ አካባቢ የማይርቅ environment ሲሆን idea ዎችን ለማምጣት ቀለል ይላል ብዬ አስባለሁ ማለት ነው።
እስቲ ስለ branding እናውራና እንደዚሁ ኢትዮጵያ ውስጥ ብዙ ጊዜ እንደዚህ branding theme ጠብቆ መሄድ ነገር እና እንደዚህ አይነት ነገሮች በትልልቅ ድርጅቶች ስር ካልሆነ በስተቀር ብዙም ቦታ አይሰጠውም። የመሰጠት ነገር አለ። አዲስ ነህ ለ branding እና የኢትዮጵያን approach እንዴት ታየዋለህ?
የኢትዮጵያ branding approach አሁን እንዲሁም የተሻለ ነው ብዬ አስባለሁ። እኔ በጣም የምሰራበት ጊዜ ላይ በጣም ብዙ challenge ኦች ነበሩ። ይሄ ነው እንትን ብቻ አይደለም፣ ዲዛይነር ስትሆን ሰርተህ ማስረከብ አይደለም፣ ታስተምራለህ። ብዙ ነገር ማስተማር አለ፣ ብዙ ነገር reason መስጠት አለብህ ግዴታ። እንደሆነ ስራ በቃ የሆነ ሰርተህ ይኸው ብለህ የምታስረክበው ነገር አይደለም። ሰውም easily accept አያደርግህም። አንተ ያየህበትን ነገር ወይ የምር ያን ሰው ሀሳቡን የማይገልጽለት ከሆነ አንተም እንደገና ከአዲስ መጀመር ሊኖርብህ ይችላል። So branding በጣም essential ነገር ነው ለቢዝነስ። እኛ ልብሳችንን አስተካክለን ምናምን እንደምንወጣው ቢዝነሶች ሁሌም ready መሆን አለባቸው። ቢዝነስ ደግሞ አንዳንዴ ብቻ የምትሰራው ስራ አይደለም። Public recognition ይፈልጋል። ሰው ገና በ branding አይቶ ይሄ የተመታ ድርጅት ነው ሊልህ ይችላል። ማንም ደግሞ ያንን አይፈልግም። Branding ላይ more ስትጨነቅ ምን ያክል service ላይ እና እንትን ላይ እንደምትጨነቅ ነው የሚያሳየው company። ብዙ ሰው በጣም ይሄ fancy ቆይ branding ኡን next year ምናምን የሚል ሰው አለ። እኔ ደግሞ በሱ ብዙ አላምንም። በምትችለው አቅም at least proper የሆነ logo፣ proper የሆነ color theme ኑሮ ብትጀምር ሰው okay ይሄ ነገር ስርዓት ያለው ነገር ነው ብሎ understand እንዲያደርገው ያደርግሃል። እኛ ሀገር ላይ በጣም ብዙ ችግር አለ። ዛሬ በቀይ ያየኸው ነገ በሰማያዊ ታየዋለህ። Part of the strategy ከሆነ እሺ ሊሆን ይችላል፣ ግን በጣም ብዙ ችግሮች አሉ። Annoy ያደርግሃል፣ በጣም annoy ያደርግሃል እንደ ዲዛይነር አንዳንዴ። ግን ደግሞ it's a phase፣ አንድ ቢዝነስ የሚያልፈውን phase ነው ብለህ ታስባለህ። የሄድ ሄድና የሆነ ሰዓት ላይ okay rebrand አደርጋለሁ፣ አሁን አሁን public image ላይ መስራት አለብኝ ብሎ ሲያስብ ሰው rebrand፣ ባንኮች አሁን ብዙ ጊዜ እንደምታዩት rebrand ያደርጋሉ። Brand execution ደግሞ ከዛ በኋላ የሚመጣ ነገር ነው። ብዙ ጊዜ branding just not logo፣ ከአለባበስ ጀምሮ ከ voice ስትጠቀም ምን አይነት voice ነው መጠቀም ያለበት፣ ብዙ ነገሮች አሉ፣ ብዙ aspect ኦች አሉ። እሱ ጋር execute ደግሞ ማድረግ ራሱን የቻለ ሌላ step ነው። እሱን ሂደን እዛ ቦታ ላይ ስንሄድ ነው ብዙ ጊዜ የምናየው። ግን አሁን እንዲያውም የተሻለ ነው ብዬ አስባለሁ። ምክንያቱም አሁን ምን መጣ፣ industry leader ኦች ተፈጠሩ ብዙ ሴክተሮች ላይ፣ banking ላይ አለ፣ transportation ላይ አለ። እነሱ game ኣቸውን ወይም stand out ለማድረግ ከሌላ እንደዚህ አይነት ነገር ላይ invest ያደርጋሉ። እነሱ invest ሲያደርጉ ከታች ደግሞ የሚከተሉት okay እኛም እንደዚህ ማድረግ አለብን፣ እኛም እንደዚህ ማድረግ አለብን እያለ ይመጣል። አሁን እሱ ጥሩ path ላይ ነው ያለው ማለት ይቻላል ብዬ አስባለሁ። ግን አሁንም በደንብ መሰራት አለበት። በደንብ ቢሰራ ለቢዝነሱ ለራሱ ነው more benefit ኡ የሚመጣው። ታየዋለህ። Even ሰው ሲገባ፣ እኔ አሁን የምወዳቸው brand ኦች ውስጥ ስገባ proudly ነው፣ በቃ ይሰማሃል። You own ታደርገዋለህ brand ኡን አንተ ራስህ። እና እሱን እዛ ደረጃ እንዲደርሱ brand ኦች really recommend አደርጋለሁ። Branding ላይ በደንብ invest እንዲያደርጉና ጊዜ እንዲሰጡት ማለት ነው።
ያው observe ለማድረግ እንደምንሞክረው የ digital marketing importance እየጨመረ ያለ ይመስላል። በኢትዮጵያም worldwide ም ትንሽ እየጨመረ ያለ trend አለ እና የእናንተ role እዚህ ላይ ምን ይሆናል? ከዛውም ጋር አያይዘህ ቅድም እንዳልከው awareness ኡ እየጨመረ ያለ ይመስላል branding ጋርም ተያይዞ እና ምን አይነት market ይዞ ይመጣል ብለህ ታስባለህ? የ designer ኦች role ም ምን መሆን አለበት? እንዴት መዘጋጀት አለበት?
እንዳልኩ ነው፣ ጊዜው በጣም አሁን የ attention economy ሁላ የሚባል መጥቷል መሰለኝ። አሁን እድሜ ለቲክቶክ። ምንድነው በጣም attention span እኛ እናውቀዋለን። ከዛ ደግሞ the same collectively ደግሞ የምናጠፋውን ጊዜ እናውቀዋለን እዛ ነገር ላይ። So አንተ እንደ business owner ወይ product ይዘህ እዛ ጋር fit ለማድረግ የምትችለውን ነገር ሁሉ ማድረግ አለብህ። እኛ ኢትዮጵያ ውስጥ ብዙ ነገሮች informally ይመጣሉ። በራሳችን culture እንሄዳለን። ለምሳሌ አሁን I think ከ traditional media፣ ከነ ቲቪ፣ ከሬዲዮ አንድ ቲክቶክ influencer በጣም ትልቅ power አለው። ያው ዘመኑ ያመጣው ነገር፣ ቴክኖሎጂው፣ ሁሉም ሰው ስልኩ ላይ ስላለ accessibility ው ምናምን ሲጨማመሩ የመጡት ነገሮች ናቸው ማለት ነው። So designer ኦች ትልቅ role አላቸው እዚህ ጋር። እንዳልኩ ቅድም ይዘህ የምትቀርበው ነገር quality ው አንተን represent ማድረግ አለብህ። ምክንያቱም ሁሉም ሰው እንደ ቢዝነስ እንደ ሰው ራሱ ስታንዳርዶች አሉን እና ያንን standard represent የሚያደርግ ነገር expect ያደርጋል ሰው። Especially ያንተን product እና ያንተን service መጠቀም የሚፈልግ ሰው okay ይሄ እኔን represent ያደርጋል ማለት አለበት። ከሱ አንጻር አሁን በጣም ብዙ digital marketing ላይ የሚሰሩ company ዎች አሉ። እኔም አብሬ የምሰራቸው ስራዎች ድርጅቶች አሉ እና እነዚህ እዛ ላይ ነው የሚመጡት። እዛ ቦታ ላይ እነዚህ ሰዎች ያስፈልጋሉ። አሁን ምንድነው ቢዝነሶቹ ብዙ ጊዜ የሚቸገሩት? Involvement ኡን ይፈራሉ። እኛ ይህን ያክል involve መሆን አንፈልግም፣ ወይ team የለንም፣ ወይ capacity፣ ወይ በጀት የለንም። ግን እንደዚህ አይነት company ዎች አብረህ ማደግ የምችላቸው company አብረህ ሰርተህ okay እንደዚህ እናድርግ፣ እንስራ፣ product ኣችን በዚህ ጊዜ launch ይደረጋል፣ እንደዚህ እናደርጋለን፣ ሰው እንደዚህ እናድርግ ብለህ አብረህ መስራት የምችልበት አይነት ብዙ system አለ ብዬ አስባለሁ። በዚህ ሰዓት even individual ራሱ አንድ consultant ቢኖርህ፣ ትንሽ expertise ኡ digital marketing ላይ የሆነ አንድ ሰው ቢኖርህ ለውጥ ማምጣት ይችላሉ አንተ brand ላይ በደንብ ማለት ነው። So ጥያቄ የሚሆነው ምንድን ነው ብዬ የማስበው metrics ኦቹ ምንድን ናቸው? እንዴት ነው ጥሩ እየሄድኩ ነው? Of course visible ነው የምታየው ነገር፣ እነዚህ ከ stat ኦቹ፣ ከ follower፣ ከ engagement ኡ፣ ከእንትኑ አንጻር አሉ። ግን deep ደግሞ ስትገባ ምንድን ናቸው metrics ኦች? አሁን ለምሳሌ አንዳንድ brand ኦች ይገርምሃል፣ እኛ አሁን እኔ experience ካለኝ ማለት ነው፣ አሁን እንደነ አቤና ከቢ አይነት platform ኦች engagement በጣም አላቸው። ማለት count ኡን ማየት ትችላለህ፣ like ኡን፣ comment ኡ ምናምን ሰው እዛው ጋር reflect የሚያደርገው ነው። ግን ሁሉም ነገር ደግሞ content እንደዛ አይደለም። ሌላ ደግሞ content አንዳንዴ ስልክህን አስቀምጠህ ከሆነ ቢዝነስ ላይ ስልክ ላይ ሊሆን ይችላል metrics ኡ የምታውቀው። እኔ አሁን አንዴ catering company ሰርቼ አውቃለሁ፣ food ምናምን። እሱ ጋር የምንሰራቸው content አይደለም ሰው like የሚያደርገው፣ ግን post ባደረግን ቁጥር የሚመጣው ስልክ ቁጥር አለ። ምክንያቱም እሱ ነዋ purpose ኡ sale lead መጨመር ነው። Lead ኡን ለመጨመር እዛ ጋር ያስቀመጥነው መረጃ ላይ ይደውላሉ።
እነዚህ metrics ኦቹን አውቀህ ጎል አስቀምጠህ digital marketing ውስጥ በደንብ invested ከሆንክኝ የምር ለውጥ መምጣት ይችላል። I don't think አሁን ቲቪ፣ በሬዲዮ ማስታወቂያ ምናምን more reach ማድረግ የምትችለው እጅ ላይ ያለ platform አለ እና ደግሞ low cost፣ በጣም ትንሽ effort የሚጠይቅ ነገር ስለሆነ በጣም suggest ከምን ጊዜም በላይ suggest የሚደረግበት ጊዜ ነው ያለው ማለት ነው። ዲዛይነሮች ደግሞ እዚህ ጋር እንዳልኩ ነው፣ የኛ ሀገር አባባል አለ፣ እኔ design inspire የሚያደርገኝ ሁሌም ከፍትፍቱ ፊቱ የሚል አባባል ማለት ነው። ሁሌም ይዘህ ከምትመጣው ከዋናው ከእንትኑ በላይ አቀራረቡ matter ያደርጋል። አቀራረብህ ላይ ደግሞ እነዚህ ዲዛይነሮች ናቸው more fit የሚያደርጉት። ከዛ አንጻር አሁን ከምን ጊዜም በላይ ዲዛይነር ላይ attention ሰጠህ መስራት የምችልበት ጊዜ ነው ብዬ አስባለሁ።
ከእንትን angle ስ እንዴት ልበለው፣ አብዛኛውን ጊዜ የሆነ market ሲመጣ individually የምትሰራው አለ፣ ሌላው ደግሞ እንደ ድርጅት ተደራጅቶ የሚሰራ ስራ አለ። እዚህ ሴክተር ላይ ከውጭ ሆኜ ከምሰማቸው comment ኦች አንጻር አብዛኛውን ጊዜ ሰው ለብቻው መስራት ይመርጣል። የሆነ ያክል ሰዎች በስራ አድርገህ ለመስራት ሲሞከር ከሆኑ ወራቶች በኋላ በራሴ እንደዚህ ጀምራለሁ፣ በራሴ እንደዚህ ጀምራለሁ አይነት ነገር ይበዛል እና እሱንስ እንዴት ነው balance አድርጎ እንደዚህ አይነት format ለመስራት መሞከር?
Yeah፣ ቅድም እንዳነሳነው ነው፣ ምንድነው በተለይ ይሄ ሴክተር፣ የእኛ sector collaboration ግዴታ ነው። Even design ያረከውን ሰው print ለሚያደርግልህ ሰው መደወልህ አይቀርም፣ ገብቶሃል። Print ግን ምንድነው አጠቃላይ professionalism ላይ ያለችው ጥያቄ ነች። አሁን እሱን vision እንዳታደርግ የሚያደርግህ። እኔ አሁን ብዙ ጊዜ PLC company ዎች ምናምን ብዙ ሰርቻለሁ አብሬ፣ እንደ owner ም ገብተህም ትሰራለህ፣ ታያቸዋለህ ብዙ ነገሮች። እና ትልቁ ችግር ያለው ምንድን ነው፣ ሰው quantify የምታደርገው ነገር ምንድን ነው ከዛ ሰው ጋር ስትሰራ። እኔ አሁን maybe skill ኣችንን ሊሆን ይችላል እንደ equity አስይዘን የምንገባው እዛ ውስጥ እና ምን ያጋጥመሃል ግን በኋላ ያልኩ metrics የለም። Metrics ኡ ግን መሆን ያለበት ምን ያክል committed ነህ፣ ምን ያክል dedicated ነህ ለዛ ስራ ነው እንጂ ቢሮ ስለተቀመጥክ ላይሆን ይችላል። ከዛ ደግሞ ብዙ ጊዜ ችግሩ ምን መሰለህ፣ common vision፣ ይሄ የጋራ vision ሳይኖር ትጀምራለህ። አሁን እናንተ company form አድርገን ልንሰራ እንችላለን። ከዛ እኔ ግን የምፈልገው probably የሆነ የራሴን ላናወራበትም እንችላለን። Vision ኑ ገብቶሃል። ምናልባት በ financial gain ይደባበስና ያልፍና okay ምን ላይ ነው ግን ማድረስ የምትፈልገው ይሄንን ነገር ሲባል ሁለቱ አንድ አይነት እንትን የላቸውም፣ አንድ አይነት understanding የለውም ብዙ ጊዜ ሰውና እንደዛ ይሆንና መሀል ላይ የሆነ ቦታ ከደረሰ በኋላ already ብዙ ችግሮችን ካለፍክ በኋላ እሱን ነገር ስታወራ እንደ ይሄን ሁሉ አድርገን እንዴት ወደዚህ ይሄዳል፣ እንደ ይሄን ሁሉ አድርገን እንዴት ወደዚህ direction እንሄዳለን ተብሎ ግጭቶች ይመጣሉ company ዎች ላይ ምናምን። So ብዙ ጊዜ አብረህ ለመስራት ስታስብ እኛ ሀገር ላይ ያው communication፣ በደንብ communicate አድርገህ፣ በደንብ layout አድርገህ እንደዚህ ነው ሀሳቡ፣ ይሄ ወደዚህ ነው ሀሳቡ፣ እኔ ማስበው ይሄ ቦታ እዚህ እንዲደርስ ነው፣ እንደዚህ እንትን ሊሆን ይችላል። በጣም መጀመሪያ ላይ ላይመስል ይችላል፣ እዛ ደረጃ ይደርሳል ብለህ አታስበውም ስትጀምረውም ማለት ነው። ከዛ ግን መነጋገር እነዚህን ነገሮች በጣም solve ያደርገዋል። ከዛ በኋላ ግን ያው commitment issue ነው ብዙ ጊዜ የሚነሳው። አብረህ ስትጀምረው በጣም ambitious ትሆንና መሀል ላይ ግን የሆኑ commitment ኦች፣ እሱን እንዴት ነው manage የምታደርገው? Leadership role ይፈልጋል። ትንሽ leadership skill ይፈልጋል እንደዚህ አይነት ነገሮችን ለማድረግ፣ ወይ ደግሞ conflict solve የምታደርግበት የራስ system ካለ እነዚህ ነገሮች fix ማድረግ ይቻላል ብዬ አስባለሁ። ግን collaboration አለ፣ በጋራ ሲሆን፣ ብቻህን ስትሆን በፍጥነት ትሄዳለህ፣ በጋራ ሲሆን ግን ደግሞ like ሩቅ ትጓዛለህ ነገር። So የምትፈልገው የትኛውን ነው የሚለው matter ያደርጋል። ግን ደግሞ ሁሌም ቢሆን ከአንድ ብርቱ ሁለት መድኃኒቱ ይባላል እና collaborate አድርገህ ስትሰራ አብረህም ትማራለህ፣ ታድጋለህ። እሱ more satisfy የሚያደርግ ይመስለኛል።
ያው specific example ኦች ቢሰጡ ያው አድማጮች እንትን ምንድን ነው ወይም ለተመልካቾች ጥሩ እንትን experience ይሰጣሉ ብዬ ስላሰብኩኝ ነው። Like አሁን ለምሳሌ ሲምፕላቴክ አንድ ያቋቋማችሁት company ነው እና የሆነ መንገድ ሄዷል። ከዛ በኋላ ደግሞ እንትን ያለበት መንገድ አለ እና መነሳት የሚችሉ ምሳሌዎች ካሉ።
Exactly፣ አሁን ሲምፕላቴክ ጥሩ example መሆን ይችላል። ለዚህ ሲምፕላቴክን ስንጀምረው ጓደኞቼ ናቸው፣ በጣም ቅርብ ጓደኞቼ ናቸው፣ still ጓደኞቼ ናቸው። ምንድን ነው በዛ ጊዜ እኛ ምን ማድረግ አልቻልንም ነበር መሰለ፣ በጣም passionate ነበር about business። ቢዝነሱን ግን ስናስበው not ይሄ management ኡ ላይ አይደለም፣ ይሄ administrative staff ኡ ላይ አይደለም። እኛ ያሰብነው በቃ more ይሄ technical ነገሩ ላይ ነበር አተኩረን የጀመርነው። እና ምን ሆነ፣ technical ነገሩ በጣም ጥሩ እየሄደ እየሄደ ነበር እና መሀል ላይ ግን this administrative staff ኡ በጣም ከኛ በላይ የሆነ commitment ይፈልግ ነበር። በዛ ሰዓት ደግሞ ሁላችንም ተማሪ ሆነን ነበር የጀመርነው። ብዙ commitment ኦች ነበሩብን። ትምህርት አንዱ ነው፣ family ውስጥ ምናምን እና እነዚህ እነዚህ ነገሮች ይህንን vision እንዳናየው አደረገን። ገብቶሃል? መጀመሪያ ስንጀምር እዛም ይደርሳል ብለን ስላላሰብነው መሀል ላይ እነዚህ ነገሮች አሉ እና በዚህ መካከል እዚህ ጋር በጣም pressure ሲበዛ ሰው የየራሱ path ላይ focus ማድረግ ጀመረ። እና የሚገርመው አሁን company የለም፣ ፕሮጀክቶቹ ግን አሉ። እኛም ስንጀምርም የነበረው ምንድነው፣ ፕሮጀክቱ ነበረ፣ እኛ አለን፣ company ነው። ችግራችንን identify ያደረግነው፣ ተማርንበት። Okay, so business ስታስብ half of it is administrative staff ነው። እዛ ላይ ደግሞ more strong ስንሆን እንመለስበታለን ብለን አሁን ፕሮጀክቶቹ ላይ focus አድርገን በዛ ላይ ደግሞ ሁላችንም በየግላችን መሄድ መድረስ የምንፈልግበት ቦታ ለመሄድ እንትን እያደረግን ነው። እኔ ሲምፕላቴክ fail አድርጓል አልልም። ምክንያቱም amount of experience gain ያደረግነው ገንዘብ ከፍለህ ማግኘት ማትችለው ነገር፣ ከዛ ከዛ አንጻር ሲምፕላቴክ ጥሩ example መሆን ይችላል።
እሺ፣ እዚህ አሁን ኢትዮጵያ ውስጥ የዲዛይን እየሄደበት ያለው path ወይም ደግሞ የሚሄድበት አቅጣጫ trend አንተ የሚታይ insight ምንድን ነው? እስኪ?
ዲዛይን፣ እሺ፣ እኔ እንዴት ዲዛይንን የማይበትን መንገድ ልንገርህ። ዲዛይን ትልቁ ነገር የሚፈልገው ነገር interest ነው ብዬ አስባለሁ። Interest ኡ ካለህ በጣም ብዙ መንገድ አለ ለመማር። እኔ ራሴ self taught ነኝ፣ ራሴን በራሴ ነው ያስተማርኩትና ሰው that element ካለው በጣም ብዙ opportunity አለ ለመማር ብዬ አስባለሁ። ዲዛይን ማየት በራሱ መማር ነው ለዲዛይን ስታስበው ማለት ነው። እና አሁን ትምህርት ቤቶች አሪፍ ናቸው መኖራቸው። ምክንያቱም ትምህርት ቤት ግን ignition ነው የሚፈጥርልህ እንጂ ዲዛይን ሁሌም ይቀየራል፣ አዲስ ነው፣ የሆነ አዳዲስ ነገሮች አሉት በጣም። እሱን ለማድረግ ግን ይሄ በቃ አንተ አሁን የምትወደውን ነገር ስታደርግ effort ኡ ላይ አይታወቅም። አንዳንዴ ቁጭ ብለን እናድራለን እየሰራን ቁጭ ብለን effort ኡ አይታወቅም። ሌላ ነገር እኮ የሚያስጠላን ስራ እኮ ብትባል አንድ ሰዓት በላይ አትቆይም። ገብቶሃል? ያቺ passion ካለች skill ኡ በቃ በደንብ expand ማድረግ የሚችል ነገር ነው። እንዳንተ commitment አንተ በምትፈልገው መጠን ማደግ ይችላል። So ዲዛይን እኔ ትምህርት ቤቶች መኖራቸው በጣም ደስ ይለኛል። አሉ አሁንም ጥሩ ጥሩ ትምህርት ቤቶች፣ ሰው መማር ይችላል። ከምንም በላይ ግን ብዙ ሴክተር ላይ እኔም አካባቢ ያየኋቸው ሰዎች፣ አብሬ ያደግኳቸው፣ አሁን ጥሩ ጥሩ ቦታ ላይ ያሉ ሰዎች skill ኡ አይደለም matter የሚያደርገው። Matter የሚያደርገው ብዙ ጊዜ አንተ መማር መቻል ነው። መማር ስታቆም ነው ብዙ ነገር stuck የሚያደርገው የሆነ ሰዓት ላይ። አሁን አንድ ጓደኛ ያለና ምን ይለኛል ሁሌም፣ ይህን ሁሉ ዓመት ኮድ አድርገን still ግን ጉግል ላይ ገብቼ ነው እንዴት ነበር date parse የሚደረገው ብዬ search ማድረገው ይለኛል። ገብቶሃል? እቺ መማርን ካልረሳ፣ እንዴት ማወቅ እንዳለብህ figure out እንዴት እንደምታደርግ ነገሮችን አንድ understand ካደረግ ከዛ በኋላ skill ኡ እንዳልከው ነው፣ እየተለየ እየተለየ ነው የሚመጣው። አሁን እኔ routine የሆኑ ስራዎችን አንተ ራሱ አታስታውሳቸው ምን እንደምታደርግ፣ ትሰራቸዋለህ። ግን አንተን ከሌላ ሰው ለየት የሚያደርግህን ነገር ወደ መፈለጉ የምትሄድበት ጊዜ አለ። ያኔ skill ኡ አይደለም matter የሚያደርግ፣ it's your experience እና your interest፣ እዛ ላይ ምን ያክል devoted ነህ ለዛ ነገር የሚሉት ነገሮች ማለት ነው። So ብዙ ሰዎች ይጠይቁኛል፣ ዲዛይን መማር እፈልጋለሁ፣ ዲዛይን አሪፍ field ነው ወይም አሪፍ skill ነው። እኔ ማንኛውም ምንም ዘርፍ ውስጥ ያለ ሰው ዲዛይን ትንሽ ቢሆን ቢኖረው ደስ ይለኛል። ምክንያቱም it will make things በጣም ጥሩ፣ at least የምታየው ነገር ላይ ጥሩ taste ይኖረዋል ሰው። ምክንያቱም እለት እለት ህይወት ውስጥ የዲዛይን ቾይዞች አሉ። ከምትለብሰው ልብስ የምትመርጠው color፣ ጫማዎቹ፣ everything፣ መኪና ራሱ። ከዛ ከዛ አንጻር ዲዛይን አሪፍ skill ነው acquire ለማድረግ። እንደ ቢዝነስ ግን ወይም እንደ career ግን ስታየው it comes with cost። የሚመጣው cost ኦች ምንድን ናቸው? እንዳልኩ dedication ኑ፣ continuous የሆነ learning ይፈልጋል ዲዛይን፣ understanding የሰውን psychology understand ማድረግ አለው ነው።
ይሄን ሁሉ ደግሞ achieve ማድረግ የምችለው ከ interest ኡ ነው ብዬ አስባለሁ። በደንብ ጥሩ interest ካለ እንዳልኩ ቅድም effortlessly ነው፣ በደንብ effort ን ሳታውቀው በደንብ መማር ማደግ የምችለው። ዲዛይን ትምህርት ቤትም ልትማር ትችላለህ። ሰው የየራሱ የሆነ መማሪያ መንገድ አለው ብዬ አስባለሁ። አዲስ information ወደ ራሱ የሚያስገባበት። እሱን ለማድረግ የራስን መንገድ ከፈጠርክ skill ኦቹ ከአመት ዓመትም ይለያያል። አሁን AI መጥቷል። አሁን እኔ ከ3 ከ4 ዓመት በፊት የምሰራበት መንገድ እና አሁን የምሰራበት መንገድ ተቀያይሯል። ግን still ያለኝ interest ያለኝ understanding ግን ካለ እሱ ነው አብሮህ የሚሄደው ብዙ ጊዜ እንጂ skill ኦቹ ይለያያሉ። Even የምትጠቀምበት tool Illustrator፣ Photoshop ዛሬ ነገ ሊቀየሩ ይችላሉ። ሌላ አዲስ tool ሊመጣ ይችላል። ግን that interest እና that understanding ን ካለ አብረህ ሁሌ መሄድ ትችላለህ ማለት ነው።
እዚህ አካባቢ ላይ ለምሳሌ የእኛን እንትን ለማንሳት እዚህ ግቢ እያለን ለምሳሌ እኛ የሆነ መጽሐፍ ስናነብ አንተ ስትሰራ ነበር ከዲዛይን ጋር የተያያዙ ስራዎችን። ያ ማለት የዛሬ ብዙ ዓመት በፊት ማለት ነው። በጣም passionate ነበር። አንዳንድ ሰው passionate ስለሆነ በዛ ነገር ላይ interest ኡ በጣም ስላለው በጣም ጊዜ ረጅም ጊዜ ይሰጥና ውጤቱን ከሆነ ጊዜ በኋላ ያየዋል። አንዳንድ ሰው ደግሞ የሆነ mentor የሚያደርገው ሰው ይፈልጋል። በሆነ አይነት መንገድ ማለፍ አለበት። ለምሳሌ ለእኛ ምሳሌ ይሆናል ብዬ ማስበው ጌትነትን ታውቀዋለህ? እኔም ያሬድም ብዙ ልጆችም በአይኮግ በኩል አልፈን በየቦታው አሁን tech አካባቢ ያሉ ልጆችን ስታይ የአይኮግ background
አላቸው።
እና ጌትነት ትልቅ influence አለው በእኔ ውስጥ። ከያሬድም ጋር ስለምናወራ ያሬድም እንደዚህ አይነት ሀሳብ አለው። ሌሎች ልጆችም አሉ። ጌትነት ብዙ ጌትነቶችን ፈጥሯል። ዛማን ደግሞ ብዙ ዛማኖችን መፍጠር አለበት ብዬ አስባለሁ። ኢትዮጵያ ውስጥ ብዙ ዛማኖች ቢኖሩ እንዳልከው ኢንዱስትሪውን ወደፊት ይገፉታል እና ሰፊ ነው market ኡ፣ ገና አልተሰራም። እንደዛ አይነት ፍሬም ደግሞ የሚፈልግ ሰው አለ። በ internship አልፎ የሆነ guide አድርጎ ምናምን ከሆነ ጊዜ በኋላ ግን እሱም ውጤት ማስመዝገብ ይፈልጋል።
ራሱ
እና እንደዚህ አይነት ብዙ ዛማኖችን ለመፍጠር አንድ ላይ ይሁን አንተም ምን አይነት ነገሮችን ቢደረጉ?
Yeah፣ አንደኛው ቤትህን ቆልፈህም መስራት ሊሆን ይችላል። Hard working ምንም ነገር ላይ ያስፈልጋል በደንብ፣ ምክንያቱም የተሻለ ነገር እንዳልከው practice ስታደርግ ነው ብዙ ነገር የምትማረው እና እሱ አለ። ከዛ ውጭ እኔ አሁን lucky ነኝ ብዬ የማስበው እንዳልኩ early age ላይ influencer ኦች ነበሩ አጠገቤ፣ influence ሊያደርጉኝ የቻሉ ሰዎች አሉ። በተለይ እዚህ tech እና ዲዛይን ዓለም ላይ ማለት ነው። በዛ ጊዜም ግን ያ interest ኡ ደግሞ በራሱ dig እንድታደርግ ያደርጋል። ብዙ ነገር ማን ነው ያለው፣ ምንድን ነው ያለው ምናምን። እኔ አሁን 11ኛ ክፍል ሁኜ በቃ ኢትዮጵያ ውስጥ ስለ ግራፊክስ እና ስለ ዲዛይን የሚሰሩ ሰዎችን እንደማወቅ የሚያስደስተኝ ሰው አልነበረም። ያኔ ምንድነው እነዚህን ሰዎች ይዤ መተዋወቅ እፈልጋለሁ፣ ማግኘት እፈልጋለሁ ነበር በቃ ሀሳቤ፣ ገብቶሃል። ከዛ በኋላ ግን ያው በስራ አጋጣሚ ምናምን አሁን አብሬያቸው ያኔ በቃ እዚህ ኤጀንሲ ውስጥ ብገባ ብለህ ህልም የሚመስልህ ነገር ላይ ገብተህ ራስን ስትሰራ ታገኘዋለህ። ግን ይሄ ሁሉ በጣም ይሄ passion አለ፣ hard working አለ፣ የማይቋረጠው interest አለ። እነዚህ እነዚህ ነገሮች ተጨምረው ናቸው እና ሰው mentorship በጣም ወሳኝ ነገር ነው። ብዙ ነገር ያቀልልሃል። Shortcut mentor የሚያደርግ ሰው ካለ ያ ሰው ግዴታ ያለፈውን ብዙ ነገር አንተም ማለፍ አይጠበቅብህም። ብዙ ነገሮች ያደርጋል እና I think አሁን ከበቂ በላይ ሰዎች ከፈለጉ mentor ኦች አሉ። ሄደህ እንደዚህ አስቤ ነው እንደዚህ ለማድረግ። እኔ አሁን ኢንስታግራም ላይ ሁለት page ኦች አሉኝ። አንደኛው በጣም work related ነው። እነዚህ publish የሚደረጉ ስራዎች ኢንስታግራም design illustration ኦች ምናምን ለቅበት። ሌላኛው is more of lifestyle እና personal content ያለው ነው። ምክንያቱም ሰው match ማድረግ አይችልም፣ ሁለቱን አናሳይም። ብዙ ጊዜ ካየኸው አሁን አርቲስቶች ወይም እንደዚህ አይነት ሰዎች ላይ personal life ኣቸው የለም። People እንዴት ነው maintain የሚያደርገው የሚለውን ነገር አያውቀውም። ከእሱ አንጻር እዚህኛው ላይ እኔ more ከሰው ጋር communicate engage ማድረግበት ነው እና ብዙ ሰው ይጠይቃል፣ እንዴት ጀመርክ፣ የት ተማርክ ምናምን። እዛ ጋር በምችለው አቅም እኔ በእኔ መንገድ ይገልጸዋል በማስበው አቅም ለማሳየት እሞክራለሁ። Even desk setup የሆኑ ሰዎችን inspire ሊያደርገው ይችላል ብዬ ስለማስብ እዛ ጋር አደርጋቸዋለሁ። So እኔ በራሴ አሁን mentor ሰው እኔም ባገኝ ደስ ይለኛል። እኔም ደግሞ የምችለው ነገር ካለ mentor እያደረግኩኝ ብሄድ ደስ ይለኛል ወደፊት።
በአጭሩ ትምህርት ቤት አትከፍቱም?
ጥሩ ጥያቄ ነው። ጥሩ ጥያቄ ነው በእውነቱ። ትምህርት ቤት ትልቅ ትልቅ እንትን ይፈልጋል ብዬ አስባለሁ። Like institutional level ግን ምን ብዬ አስባለሁ መሰለ፣ አሁን already platform ኦችም ስለተዘጋጁ maybe master class ኦች፣ short course ኦች ወይ ከቻልኩኝ፣ ያው time ይፈልጋሉ ብዙ ነገሮች። አሁን ደግሞ ያለንበት ጊዜ ሩጫ ስለሆኑ እኔ በ consistency ያምናለሁ እና ጀምሬ መተው no matter the reason is a failure in some way። እና ምን ብዬ አስባለሁ፣ እሱ ሰዓት ላይ ስደርስ when I have the luxury time ኡ እና resource ኦቹ በደንብ ሲኖሩኝ continuous የሆነ ሰው መማር የሚችልበት፣ ከኔ experience መማር የሚችልበትን ነገር ለማዘጋጀት ሀሳቦች አሉኝ። ከዛ ውጭ ግን ደግሞ any seminar ላይ ምናምን ተገኝቼ የምችለው share ማድረግ የምችለው ነገር ካለ ደግሞ ለማድረግ እሞክራለሁ። ለጊዜው እነሱ ናቸው። Institution እንግዲህ መንግስት ድጋፍ ካደረገልን ትላለህ በዚህ አጋጣሚ እና መሬትና ህንፃ ነገር።
አንድ አሁን ካወራው ውስጥ የጠቀስከው AI ቅርብ ጊዜ ብዙ ዲዛይን ላይ ብዙ አስተዋጽኦ እየኖሩ በፊት ከነበረው አንጻር አሁን በሚያስፈራ መልኩ AI ብዙ ዲዛይኖች መስራት ይችላል፣ ማገዝ ይችላል እና
ደስ በሚል በሚያስፈራ?
ሁለቱም ያስኬዳል። በሁለቱም ያስኬዳል።
Almost ሰው እስከሚመስል ድረስ ዲዛይን የመስራት ነገር አለ። ስለዚህ እሱ ያመጣው ተጽዕኖ ዲዛይኑ ላይ ምንድን ነው? ወደፊትስ ምን አይነት ምን ይመስላል?
Predict ለማድረግ ከባድ ነው። Because ያለው exponential growth እንዳያችሁት like graphics፣ visual ላይ፣ even code ላይ፣ music ላይ፣ ብዙ ነገር ላይ እየሄደበት ያለው ይሄ progress is very very fast። እኔ አሁን ለምሰራው ስራ በጣም በጣም utilize ማድረገው ነገር ነው AI። So ድሮ draft ኦች የሆነ ነገር ከዚህ እይታ ምን ይመስላል የሚለውን ነገር በ prompt ጽፌ generate ማድረግ በጣም ብዙ ስራ ያቀልልኛል። Because ድሮ ቁጭ ብዬ ሰዓታት ወይ ምናምን illustrate አድርጌ ለ client አሳይቼ ወይ ይሄ አይሆንም ልክ አይደለም ተብለህ ድጋሚ ወደኋላ ትሄዳለህ። እኔ አሁን generate አድርጌ okay, this is the look and feel፣ ይሄንን ግን እኛ በምንፈልገው አይነት style ማድረግ እንችላለን፣ or ደግሞ መጨመር እንችላለን፣ ወይ subject ኦች ወደ እኛ መምጣት ይችላሉ። So በጣም good way ካየነው በጣም ትልቅ opportunity ነው AI። ከዛ ደግሞ ሁሌም ደግሞ እንደዚህ አይነት ቴክኖሎጂዎች ይዘው የሚመጡት ነገር አለ እንደ job opportunity። ለምሳሌ እኔ አሁን ID for Africa ውስጥ ስንሰራ ብዙዎቹ እንደዚህ identity ላይ፣ digital identity ላይ ያለ community ስለሆኑ አሁን አዲስ ስራ፣ አዲስ job position መጥቷል። AI assistant every ቢሮ ውስጥ፣ በተለይ tech related የሆኑ ቢሮዎች። So ያ AI assistant ይህን balance ለመስራት ነው የሚመጣው። So good, bad እና what is that manage የምታደርገው line ምንድን ነች? Human element ኡ አለ። በተለይ identification system ላይ አሁን ስትመጣ እኔን ማስመሰል በጣም ቀላል ነው። አንተን ማስመሰል deepfake ቴክኖሎጂ አለ፣ generate ማድረግ ይቻላል። አንተ ያልነበርክበት ቦታ ላይ ነህ ማለት ይቻላል ምናምን። እነዚህ ነገሮች balance እና control ደግሞ የሚያደርግ ራሱን የቻለ ሌላ እድል ይዞ ምናምን የሚመጣው ብዬ አስባለሁ። እኔ positive ያው ሁሉም ነገር comes with pro እና con አለው ሁሉም ነገር። ግን especially ወደ ዲዛይን ዓለም ላይ ስትመጣ በጣም ትልቅ resource ኦች ናቸው። Especially designer ኦች ምን ይሆናሉ future ኦቹ ምናምን፣ I don't think AI can execute አንተ የፈለግከውን ነገር እንጂ አንተ ምንድን ነው፣ አሁን እኔ ለምሳሌ ዲዛይን ሳደርግ I'll push my limits፣ ገብቶሃል። ይሄ ነው፣ በዚህ መልኩ እንደዚህ ነው። አሁን ከዚህ በፊት ከሰራሁት ዲዛይን ላይ የሆነ ነገር ጨምሬ ምናምን እሰራለሁ። When it comes to ቅድም ያልኳችሁ ይሄ functional የሆነው world ላይ AI is supplementary እንጂ I don't think it can be the main character። ምክንያቱም problem ኡን understand ሲያደርገው context ኡን የመረዳት እንትኑ ገና ነው ብዬ አስባለሁ። ወደፊት አላውቅም። ወደፊት ያው እኛም እስከዛ ወይ እንሞታለን እና ብዙ አንጨነቅም ስለዚህ ጉዳይ። ግን አሁን ያሉት tool ኦች ግን፣ አሁን currently ያሉት tool ኦች ግን በጣም በጣም አሪፍ resource ኦች ናቸው፣ especially ለ designer ኦች።
ለመማርም ስራህንም ለማቅለል productivity ም በጣም የሚጠቅሙ ነገሮች ናቸው እና future ኡን አብረን እናየዋለን ብዬ አስባለሁ። እኔ ግን በጣም positive የሆነ insight ነው ያለኝ about it።
እንዳልከው ነው። ሁልጊዜ የሚሆነ ነገር ሲመጣ
አብሮት ይዞት የሚመጣው ነገር አለ።
ከእሱ ጋር አብሮ መሄድ
መቻል yeah
ያስፈልጋል ነው። Visual communication term ኡ ይጠቀሳል በየቦታው እና ምንድን ነው visual communication ምንድን ነው?
Okay, visual communication ማለት አዎ በጣም broad ሀሳብ ነው፣ ትልቅ ሀሳብ ነው። ግን especially አሁን እኔ ያለሁበት domain አካባቢ ግን especially አሁን ይሄ በሁለቱም ብነግርህ art ላይም ይሄ corporate world ኡም ላይ ስትገባ፣ especially አሁን እነዚህ corporate world ኦች እንዳልኩ አብረው የሚሰሯቸው በጣም ብዙ stakeholder ኦች አሉ፣ partner ኦች አሉ፣ donor ኦች አሉ ምናምን። እነሱ ጋር እንዳልኩ ይሄ it all comes to that attention span የቀነሰበት ጊዜ ነው ያለ ነው እና communication ኦቹ በተቻለ መጠን አሁን ከ text visual 60% more successful deliver ስታደርግ message እና ከዛ አንጻር ያላቸው በጣም ብዙ communication material ኦች አሉ። ይሄ communication material ኦች በብዙ medium ሊወጣ ይችላል። Print media ሊሆን ይችላል፣ digital media ሊሆን ይችላል፣ interactive ም media ሊሆን ይችላል፣ web ላይ ሊሆን ይችላል የምታወጣው። So እነዚህ ጋር ያሉትን communication ኦች as much as possible visual ማድረግ በራሱ አንዱ ትልቁ ስራ ነው። ሁለተኛው ስራ ደግሞ ያው visual ኡ በራሱ ደግሞ representative መሆን አለበት። Visual communication እንዳልኩ እነዚህን ነገሮች አሁን data ለምሳሌ በጣም visual በሆነ way so ሁሉም ነገር it all comes to better understanding እንዲኖር with people, so communication ኣቸውን የተሻለ ማድረግ ነው። እሱ ደግሞ እንዳልኩ visual ሲሆን ከ text ከሆነ ነገር ወይም ከሌላ ነገር 60% የተሻለ effectiveness ስላለው ማለት ነው። So visual communication pretty much እንደዛ ነው። ግን art ኡም ላይ ብትመጣ አሁን represent ማድረግ የምትፈልገው የሆነ niche አለ። ያንን እዛ ጋ ያለውን audience እንዳልኩ really communicate ታደርገዋለህ ወይ፣ ታገኘዋለህ ወይ በዛ communication? እኔ አሁን የሆነ እንትን ላይ ሄደህ ድሮ አራት ኪሎ ላይ ምናምን፣ ድሮ ያው ሳይፈርስ አራት ኪሎ ምናምን ትልቅ ቦርዶች ነበሩ እና የተለያየ አይነት ፖስተር ተለጥፎ ታያለህ። ሁሌም ሳታስበው አይንህ triggered የሚሆነው አንተ እኔ ጋር relate ያደርጋል ብለህ ከምታስበው አይነት visual ነው አይንህ መጀመሪያ የሚሄደው። እሷን element ነው እኛ በዚህኛው side ሆነ እነዚህን ሰዎች እንዲስባቸው፣ እነዚህን ሰዎች attention ኣቸውን grab እንዲያደርግ ብለህ የምትሰራው ስራ አለ። That's the visual communication። ከ design perspective ከሌላ ደግሞ communication ስትገባ wording፣ formality፣ protocol እሱም እሱም እንዳለ ሆኖ ማለት ነው።
እንደዚህ አይነት ነገሮች ላይ ምናልባት የሆነ እየቀባጠርኩም ከሆነ አብዛኛውን ጊዜ ሲመስለኝ እኔ የሆነ ነገርን visualize ስታደርግ ወይ ደግሞ እንዴ ልበል በምስል ለመግለጽ ከተሞከረ አንድ የምትጠቀማቸው እንትኖች ያጥራሉ። ይሄንን ቤት በምስል ስትገልጸው እና በ word ኦች ለመግለጽ ወይ በንግግር ለመግለጽ ስትሞክር ረጅም paragraph ሊፈጅ ይችላል።
ይፈቅዳል።
ያ ግን አንድ image ብቻ ሊሆን ይችላል። ከዛ ቀጥሎ ደግሞ memorize ለማድረግም ሰው ያየውን ፎቶ ነው ወይስ ያነበበውን ጽሁፍ ነው፣ እሱ ላይ ልዩነት አለው እና ከሰው አይምሮ አሰራር ጋር ተያይዞስ እንዴት ነው? እሱንስ consider እየተደረገ ነው የሚሰራው?
ብዙ ጊዜ እንደዛ ነው የምታደርገው። አንደኛ ይሄ ከማስታወስ አንጻር አሁን ad ኦች በተለይ በተቻለው አቅም ብዙ እንዲሁም invest የሚደረገው visual communication ላይ ካየኸው ad ኦች ላይ ነው። እነሱ በተቻላቸው አቅም memorable እንዲሆኑ፣ ሰው ጭንቅላት ላይ እንዲቀሩ፣ ያው አንዴ ብቻ አይተኸው ላይሆን ስለሚችል መደጋገም ስላለበት ይደጋገማል። ሲደጋገም ሰው ጭንቅላት ላይ ስለሚቀር ማለት ነው። So እንዳልከው ነው፣ ከ1000 ቃላት አንድ ምስል ይበልጣል። ምክንያቱም ትልቁ ኦርጋናችን ብዬ ማስበው በጣም powerful አይን ነው። አይን የሚሰበስበውን information በቀን ውስጥ የሚሰበስብ ሌላ sensor አለን ብዬ አላስብም እንደ ሰው ልጅ። እሱን ደግሞ utilize አድርገህ ጥሩ ነገር ወደ ጭንቅላትህ በደንብ trigger የሚያደርግ ነገር ከሰራህ ደግሞ effect አለው። ገብቶሃል። አሁን እኛ ስልካችን ላይ የምናየው ነገር we're not present። ብዙ ጊዜ ካየኸው ጠዋት ተነስተህ በራስ መንገድ አትውልም። ጠዋት ስልክህን ስትነካ የሆነ information perceive ታደርግና ቀን ሙሉ ሲያስጨንቅ ይውላል። ምንም ባላወቅከው ነገር ጠዋት ተነስተህ። በጣም powerful የሆነ medium ነው፣ powerful የሆነ እንትን ነው እና እሱ ላይ pictorial የሆነ visual የሆነ element በጣም ትልቅ power አለው። In any form business ላይ፣ ሲኒማ even በጣም የምናያቸው ፊልሞች፣ የምናያቸው content ኦች እና እሱ ጋር ደግሞ ይሄ visual skill ትንሽ ሲጨመርበት ደግሞ more impact ኡ ከፍ ያለ ነው ብዬ አስባለሁ።
Okay። በዚሁ አጋጣሚ እንደዚሁ ቢዝነስ ላይ ያሉ ሰዎች ወይም ቢዝነስ ለመስራት የሚፈልጉ ሰዎች እንዴት ነው ይህንን design leverage እንዲያደርጉት የምትመክረው? ምን ቢያደርጉ more effective successful ለመሆን ይረዳቸዋል?
እንዳልኩ ነው ቅድም፣ አንድ ቢዝነሳቸው ውስጥ ሁሌ ማሰብ ያለባቸው አንድ ዲዛይነር እንትን ላይሆን ይችላል፣ full time እነሱ ጋር የሚቀመጥ ሰው ምናምን ወይ ላይሆን ይችላል። አማካሪ ቢኖራቸው፣ visually እንደዚህ አይነት እንትን ቢኖራቸው በጣም ከብዙ brand position በጣም የተስተካከለ ይሆናል ብዬ አስባለሁ። ከዛ ውጭ ግን ሁሌም ደግሞ ቅድም እንዳልኩ any business ላይ ያለ ሰው ቢኖረው፣ የራሱ visual guideline ቢኖረው፣ okay even እንዳልኩ reference ሊሆን ይችላል። እንደዚህ አይነት እንዲሆን ነው የምፈልገው፣ እንደዚህ level ነው እንዲሆን የምፈልገው፣ እንትን ላይ ያደረጉት ነገር አሪፍ ናቸው እያለ note የሚይዝ businessman ነገ የራሱን ፕሮጀክት ወይም የራሱን ቢዝነስ የተሻለ ቦታ ላይ ለማስቀመጥ በጣም ይጠቅመዋል ብዬ አስባለሁ። ግን ደግሞ I know busy ሊሆን ይችላል ሰው፣ ጊዜ ላይኖረው ይችላል ይሄን ለማድረግ። ይሄንን ደግሞ ከአጠገቡ ሆኖ consult የሚያደርገው ሰው ቢኖር visually በጣም የተሻለ። Even ለምሳሌ አሁን ሰው ኦዲዮ ራሱ matter ያደርጋል። ግን ብዙ ጊዜ ካየው ቲክቶክ ራሱ አሁን ድምፅ አጥፍተን ነው የምንጠቀመው። የሆነ ዝም ብለን እናያለን visual እንደዚህ ምናምን፣ ያኔ ራሱ brand በደንብ እንትን ማለት አለበት። ከዛ አንጻር በቃ consult የሚያደርግህ ሰው ካጠገብህ ኑሮ በደንብ እንደዚህ ብናደርግ፣ እንደዚህ ቢሆን፣ እንደዚህ ቢሆን፣ በበጀትህ ባለህ አቅም እንደዛ ብታደርግ በጣም አሪፍ ነው ብዬ አስባለሁ። ለቢዝነሶቹ የምመክረው ማለት ነው።
ያው በዚሁ አጋጣሚ በዲዛይኑ ዓለም እዚህ successful ከሚባሉ ሰዎች መሀል ነው ኢትዮጵያ ውስጥ። ባለፈባቸው መንገዶች አልፎ እዚህ ደርሷል እና ያው ዞረን ዞረን እዚህ ፖድካስት ላይ ለመመለስ የምንሞክረው okay ሌላ ወጣት ምን ማድረግ አለበት ወደሚለው እንመጣለን እና ከእንትኑ ብትጀምርልን፣ አሁን ይሄ tool ባይኖር መዋል አልችልም ምናምን ከምትለው ብትጀምርልን እና ምን አይነት tool ኦች እንጠቀማለን፣ በዛው ደግሞ እየጀመሩ ያሉ ልጆች ምን አይነት resource ኦችን የምትከተለው አለ፣ ዩቲዩብ ቻናሎች?
Okay, so መጠቀም የማልችለው ብዬ አስቤ አላውቅም። የሚገርም
ሳልጠቀም መዋል
ደግሞ መዋልም ነው። እሺ፣ እኔ አንድ አባባል አለ፣ "You are what you eat, you are what"፣ እኔ ደግሞ "You are what you see" በሚል ቀይረዋለሁ። So እኔ ስራዬ ላይ ብዙ design assignment ኦች ይመጡብኛል እና አንዳንዴ በጣም assignment ኡ በጣም urgent ሊሆን ስለሚችል ጊዜ የለህም inspiration ሁሉ ለማየት። So ዝም ብዬ random ጊዜ ካለኝ ሁሌም ቢሆን Pinterest ላይ ገብቼ search አደርጋለሁኝ። እና በጣም እንትን የሚለኝ ነገር፣ inspire የሚያደርገኝ ነገር ሳገኝ I'll just save it for later፣ የሆነ ጊዜ ላይ ይጠቅማል ብዬ ስለማስብ። Only thing matter የሚያደርገው impress ካደረገኝ በቂ ነው። ምክንያቱም function ግን ለማድረግ የሆነ ጊዜ ላይ ይጠቀምበታለሁ ብዬ ስለማስብ ማለት ነው። So በጣም Pinterest abuser ነኝ እኔ፣ ተጠቃሚ ሳይሆን abuse የሚያደርጉ ሰዎች ውስጥ መመደብ ትችላለህ። ከዛ ውጭ ደግሞ የሚንቀሳቀስ ነገር ስለምወድ motion video in any way፣ ፊልም ሊሆን ይችላል፣ በስልክም Instagram reel ሊሆን ይችላል፣ TikTok ሊሆን ይችላል። በሆነ አጋጣሚ I love to see motion። በተቻለኝ አቅም ያው stimulate ስለሚያደርገው ጭንቅላቴ ነው፣ እንደዚህ ነው የቀረጹት፣ እንደዚህ ነው ያደረጉት፣ እንደዚህ ነው ምናምን፣ ደስ ይለኛል እነዚህ ነገሮች ማየት ማለት ነው። So people የየራሳቸው inspire የሚያደርጋቸው platform ማግኘት ይችላሉ ብዬ አስባለሁ። ለእኔ እነዚህ ናቸው more ብዙ ጊዜ ማጠፋባቸው። Design, when it comes to design tool ምን እጠቀማለሁ? ሰው design actually ሰው ብዙ ጊዜ sketch ማድረግ ቢችል አሪፍ ነው እና perfect sketch አይደለም ግን ሀሳብህን ቀጥታ design software ላይ ዘለህ ከሚጀምር በእጅህ ምን ይመስላል typography ብትሞክረው አሪፍ ነው ለአንተ፣ በጣም ጊዜ ይቆጥብልሃል። Visual የሚያሰብከውን ነገር ቶሎ ለማስቀመጥ። ከዛ አንጻር አንድ ደግሞ ከፍ ብናደርገው ይሄ drawing pad ኦች iPad ሊሆን ይችላል ወይም Wacom tablet ኦች ደግሞ ቢኖርህ at least paperless ትሆናለህ። Environmental friendly ስናደርገው ሁኔታው እንደዛ መሆን ትችላለህ። ከ design tool አንጻር ሰው የራሱ execution አለው። ምንም ግን ዲዛይን ብትሰራ ከ Adobe tool ኦች ብዙ ጊዜ አትወጣም። አሁን ግን ለ beginners በጣም ብዙ opportunity ዎች አሉ። ብዙ ስራ የሚያቀሉ AI integrated የሆኑ Canva፣ ብዙ ነገሮች ማለት ነው። እኔ ብዙ ጊዜ የምጠቀመው Illustrator፣ Photoshop፣ After Effect my go-to software ኦች ናቸው ብዙ ነገር ለመስራት። ቪዲዮ ላይ Premiere Pro፣ DaVinci እንደ አስፈላጊነቱ እጠቀማለሁኝ። Figma በጣም ብዙ ጊዜ ሌላ የምጠቀመው ሶፍትዌር ነው። ሌሎቹ ደግሞ እንደ አስፈላጊነታቸው ይመጣሉ። እኔ የሚገርም አንዳንዴ ትንሽ ትንሽ እደፍራለሁ ነገሮችን እና ለመጀመሪያ ጊዜ video editing ስራ ሲመጣልኝ Premiere Pro አልችልም ነበር። ግን After Effect ላይ ቪዲዮ edit አደርጋለሁ ብልህ በጣም ብዙ የሚወቅሰኝ ሰው አለ። ግን possibility ው አለ፣ ማድረግ ትችላለህ። በቃ ከከፋ After Effect ላይ አደርገዋለሁ ብዬ ስራውን ላለማጣት ስራውን ተቀብዬ በዛ moment Premiere Pro edit እያደረኩ ነው የተማርኩት። ገብቶሃል? እንዳልኩ ነው ቅድም የመማሪያው መንገድ በቃ YouTube ላይ ገብቼ በቃ ቀጥቀጥ አድርጌ እማራለሁ። እሱም መንገድ ካለ እየሰሩ እንደመማር ደግሞ ደስ የሚል ነገር የለም። አሁን ዝም ብለህ ተነስተህ ልማር ትንሽ challenge አለው፣ የሆነ motive የለውም። የሆነ motive ሲኖረው ስራው ግን okay ነገር ስራ ወይ ይከፈለኛል ወይ portfolio ይሆናል ወይ የሆነ ነገር ይሆናል ብለህ ደግሞ ስትሰራው አንደኛ በጣም fast learner ትሆናለህ፣ ሁለተኛ result ም አለው፣ ታሻሽለዋለህ፣ ትመለሳለህ ምናምን። እንደዛ ስለሆነ I think እነዚህ tool ኦቹ subjective ናቸው፣ ለአንተ እንደሚመችህ ነው የምታደርገው። ብዙ ጊዜ ግን they're really powerful software። ከዚህም በኋላም እነዛ ሶፍትዌሮች ይመጣሉ። ስልኬ ላይ እኔ CapCut እጠቀማለሁ። Principle ኦቹ ብዙ ጊዜ አንድ አይነት ናቸው፣ እዛም እዚህም እዚህ የምጠቀመው። ግን ለስልክ አሁን even ስልኮች algorithms support ይሄ raw የሆነ data ከስልክ ወጥቶ process ብዙ ሳይደረግ ምናምን ሲወጣ push ይደረጋል። እሱን በመጠቀም አንጻር ስልክ ላይ ብቻ research እያደረግ ስትሄድ you know የትኛው tool የትኛው ይጠቅማል የትኛው ይጠቅማል የሚለውን ነገሮች ማለት ነው። አብሬ ወይ tool ኦች የምጠቀማቸውን tool ኦች እና ያልከኝ YouTube channel ኦች link አብሬ provide ማድረግ ይችላሉ። ቪዲዮ ላይ አብሮ attach መደረግ ይችላል ማለት ነው።
እዚህ እንደዚሁ like በጣም inspire የሚያደርግ ዲዛይነር ወይ ደግሞ አርቲስት አለ? እስኪ ስለሱ ታጫውተን።
አሉ፣ በጣም ብዙ አርቲስቶች አሉ። ያው ዓለም ላይ ነው አይጠየቀኝ። በአጠቃላይ አሉ፣ በጣም ብዙ ዲዛይነሮች አሉ። እዚህም ቢሆን አንዳንዴ ዲዛይናቸው ምናምን ግዴታ አንተን ማስደሰት ላይኖርበት ይችላል። እንዳልኩ ነው፣ የሚፈልገውን ሰው ግን target በጣም አስደስቶ ምናምን በጣም መወዳቸው ዲዛይነሮች አሉ። በተለይ ወደኋላ ተመልሰን በስም እንትና እንትና ብዬም ባላቃቸው ግን የምናያቸው ዲዛይኖች አሉ ከተማ ውስጥ እንደ ዲዛይን የተቀመጡ ብዙ እንትኖች ማለት ነው። እነሱ በጣም inspire ያደርጉኛል። እኔ እንዲያውም በጣም የ design influence ኤ እንደ ሀገር ብትጠይቀኝ ወደ ኤዥያ አካባቢ ይሄዳል። ምክንያቱም ኤዥያ ከኛ ጋር ብዙ የሚያመሳስላቸው ነገሮች አሉ። ባህል አላቸው፣ ሃይማኖት አላቸው። ከዛ ደግሞ modernity ውም እንዳላል እሱን አንድ ላይ አድርገው ዲዛይን የሚሰሩት ነገር more ለእኛ ይመቻል። አሁን western world ብዙ ጊዜ modernity፣ ብዙ ጊዜ culture እና custom የሆነ ነገር የላቸውም። ወደ ኤዥያ አካባቢ ግን የኛ እንትኖች አሉ። Design wise ግን በጣም ትልልቅ ዲዛይነሮችም በጣም ትንንሽ even ኢንስታግራም ላይ ማገኛቸው ዲዛይነሮች በጣም too good፣ inspire ያደርጉናል እና እነሱንም ካስፈለጉ በ link ስራዎቻቸውን እና እንትናቸውን share አደርጋለሁኝ።
በዚሁ ጥያቄ ጋር ተመሳሳይ የሚሆን ጥያቄ፣ የሆነ dream design project አለ ወይ ደግሞ ከማንኛውም client ጋር ብሰራው የምታስበው የትኛውን ኢንዱስትሪ ላይ?
ገባኝ። ዲዛይን የሆነ time አለው።
ብዬ አስባለሁ። እንዳልኩ የሆነ purpose ነው። ያ purpose ደግሞ ለሆነ period ነው የሚሰራው እና ዲዛይን ይተካል። በተለይ ኢትዮጵያ ውስጥ እስኪ የቆየ ሎጎ ንገረኝ፣ የሆነ ጊዜ ላይ ተቀይሮ ብዙዎቹ rebrand ይደረጋሉ ምናምን እና የሆነ ጊዜ ይመጣል ብለን እናስባለን። የሆነ ጊዜ ይመጣል እሱም ሊደረግ የሚችልበት ብዬ አስባለሁ። በዲዛይን ዓለም timeless ስራ በጣም challenging ይመስለኛል። ሌላው art sector ኦች ላይ እድሉ አለ፣ ግን ቀላል አይደለም። በጣም ከባድ ነው። በጣም ትልቅ ስራ ይፈልጋል። ዲዛይን ግን ሲመጣ እንዳልኩ time sensitive የሆነ ስለሚሆን ትልቅ አስቸጋሪ ነው። ግን እኔ ከዲዛይኑ ውጪ በጣም የ film making interest አለኝ። በጣም inspired ነኝ በሲኒማ እና ከበረታው ከእንትን ካልኩኝ እሱ ላይ ትንሽ የራሴን ሀሳብ የሚገልጽ ነገር ብሰራ ደስ ይለኛል። Okay፣ ይሄ ለራስ passion project ማለት ነው እንዳልከው legacy project። ከዛ ውጪ ግን any type of project የሆነ አሁን ላይመጣልኝ ይችላል ሀሳቡ፣ ግን የሆነ ሰዓት ላይ ከመጣ አሁን በተለይ focus more እንደዛ አይነት ፕሮጀክቶች ላይ ነው እና ሀሳብ ካላችሁ እንዲሁም።
በሱ አይነትም እንደገና ደግሞ የሆነ እንደ መሰለህ ለምሳሌ ኦሎምፒክ ላይ ለተዘጋጀ የሆነ ነገር ብሰራ ነው ወይ ደግሞ የእንግሊዝ ፕሪሚየር ሊግ ብቻ ከእንደሱ አይነት angle ማለት ነው።
Okay፣ እሱ ያው አንዳንዴ አንተ ስለፈለክ ብቻ ሳይሆን እነሱም ሲፈልጉ ነው የሚሆነው እና እኔ በጣም ደስ ይለኛል ትልቅ ትልቅ መድረክ ላይ የኔ ዲዛይን ስራ ወጥቶ ቢቀመጥ። በጣም I think ለ designer ትልቁ እንትን እሱ ይመስለኛል። ዓለም አንተ ማለት ብዙ ትልቅ ሰዎች አንተን አምነው ይህን ዲዛይን ስራ ብለው ሰርተህ ዓለም የሚያየው ነገር ብትሰራ I think ትልቁ achievement እሱ ይመስለኛል ለዲዛይነር እና ለእኔም ህልሜ ነው። የብዙ የማንም ዲዛይነር ህልም ነው። And I look forward to it፣ ይመጣልን ብዬ አስባለሁ። እሱ ጊዜ በጣም ብዙ ስራዎች ይቀሩናል፣ መስራት አለብኝ እኔም በራሴ ብዬ የማስበው ነገር አለ። ከዛ ግን probably እንደዚህ ለትልቅ stage የሚሆን ነገር እንሰራለን ብዬ አስባለሁ።
እስካሁን በስራው ላይ ካየኸው አንጻር ብዙ ሰዎች ላይ ከዚህ ከ visual communication ወይ ከዲዛይን ጋር ተያይዞ misunderstanding አለ እና misconception አለ እና እሱ ቢስተካከል የምትለው ነገር አለ?
ብሶቴን በጣም እንዳወጣ ያሬድ እድሉን እያመቻቸልኝ ነው፣ ብዙ ብሶቶችን እንዳወጣ ማለት ነው። እሺ፣ በሁለቱም side አለኝ፣ በ designer ኦችም side በዛኛውም side ማለት ነው። ዲዛይነሮች ጋር እኔ በጣም ብዙ ጊዜ ቅር የሚለኝ ጥያቄ አለ፣ መጥተው ሲያማክሩኝ ማለት ነው። አንደኛው pricing። አሁን እኛ ጋር ይሄ design standard ወጦለት የምታውቀው price አይደለም። Actually እኔ አሁን እንደ ዲዛይነር አንድ ሎጎ ማጠፋው ጊዜ አለ። ከዛ ደግሞ ለስራው የምሰጠው value አለ፣ ማለት value price እንዴት እንደምታደርገው ማለት ነው። እና ብዙ ጊዜ እሱ personal ነው። አሁን እንዲሁም አንድ የሆነ ቅርብ ጊዜ trend አባይ ባንክ እንዴት ይሄን ያክል ብር ያስከፍላል ምናምን የሚሉ ጭቅጭቆች ተነስተው ነበር። እና ምን መሰለህ፣ design is personal። አንተ የኔን taste ፈልገህ ከመጣህ እኔ ደግሞ price ኡ ይሄ ነው ብዬ set ካረኩት መስማማት ነው የምንችለው። ወይ ደግሞ አይ የአንተ price ብዙ ነው ብለህ ልትሄድ ትችላለህ። ግን እንዴት ይሄ ስራ ይሄ ይገባዋል ማለት አትችልም። ምክንያቱም it's personal taste somehow። ከዛ ደግሞ at same time purpose ኡንም ደግሞ serve አድርጎ እኔን ይወክላል ብሎ ካሰበ ያ ሰው እና ደስተኛ ከሆነ መክፈሉ ችግር አለበት ብዬ አላስብም። እና አሁን ከታች የሚመጡ አዳዲስ ዲዛይነሮች ብዙ ጊዜ ዲዛይን ይጀምራሉ፣ ስራ ይመጣል። መጀመሪያ ስራቸውን ሲያገኙ panic ያደርጋሉ። ስንት ልበላቸው? ምንድን ነው የሚባለው? ስንት ነው market ኡ? ይሄ ነው የሚባል standard design ላይ ያለ አይመስለኝም። አሁን ኢትዮጵያ ውስጥ በተለይ price wise ለእንትን ይሄን ያክል ለእንትን ይሄን ያክል አይባልም። ግን ምን መሰለህ የምመክረው ነገር ዲዛይነሮቹን ራሳቸው በራሳቸው X number ይጀምሩ pricing። ከዛ በኋላ የመጀመሪያው ስራ ላይ ሊጎዱም ይችላሉ፣ ሊያተርፉም ይችላሉ። ግን በስራው ምን ይረዳሉ? ምን ያክል time እንደፈጀ ያ ስራ፣ ምን ያክል እነሱን challenge እንዳረጋቸው፣ ምን ያክል back and forth እንዳለው ምናምን ሲያስቡ ከዛ በኋላ quantify ለማድረግ ይመቻል ነገሮች። አንተ ነህ መጨረሻ ላይ የራስን price የምታወጣው። At the end of the day እኔ አይቼ አይ ይሄ ስራ ይሄን ያክል ማለት አልችልም። ምክንያቱም የራስህ process አለ፣ የራስህ እንትን አለ። እኔ አሁን እጠቀማለሁ subscription ኖች ለምጠቀማቸው app ኦች። ለምሳሌ ውጭ ሀገር የምሰራቸው ድርጅቶች ላይ licensing ይጠይቁሃል። Okay ስራ የተሰራው በ Adobe ነው። Okay እንደኛ ሀገር usually crack አድርገን እንደምንጠቀመው crack አድርገን መጠቀም አንችልም። አንዳንድ ድርጅቶች ላይ እንደዚህ public የሚወጣ ስራ ላይ price ኤ ይሄንን subscription include ያደርጋል ሊሆን ይችላል። አንዳንድ ሰው "That's too much፣ እንዴት እንደዛ ታደርጋለህ crack ተደርጎ በሚሰራ ሶፍትዌር" ምናምን ሊል ይችላል። ሰው ገብቶ ሰው የየራሱ process የየራሱ understanding ሊኖረው ይችላል። ግን አንተ ነህ price ህን set ማድረግ የምትችለው ለዛ ስራ። ምክንያቱም ከዛኛው side የሚመጣውም ሰው understanding አለው ብዬ አላስብም። እንደ ኪሱ እንደ ስራው ይሄን ያክል ይበቃዋል ብሎ በሚያስበው ነው እንጂ የሚመጣው ስራው really worth የሚያደርገውን በቂ reasoning ኑሮ አንተ ይሄን ያክል አስከፍልሃለሁ፣ ምክንያቱም ይሄን ያክል ጊዜ ይፈጅብኛል፣ መጀመሪያ draft አደርጋለሁ፣ ሶስት option እሰጥሃለሁ ምናምን ብለህ የራስህ process ስለሆነ ማለት ነው። በዛኛው side ደግሞ ካልከኝ ብዙ ጊዜ ብዙ creative industry ላይ ያለ ሰው ላይ ያለ ብዙ ሰው ብትጠይቀው የሚነግር issue ነው ከ payment ጋር የተገናኘ ነገር ኢትዮጵያ ውስጥ ማለት ነው። በጣም 80 90% client ኦች ለ design እና ለ production ስራዎች ላይ ያላቸው የአከፋፈል system ላይ በጣም ችግር አለ። Especially አሁን production ምናምን በጣም ወጪ የሚያስወጣ ስራ ነው። ቀድመህ ያስፈልግሃል ምናምን። Payment ብዙ ጊዜ ስራውን ሰርተህ ጨርሰህ አንተ company ያለህ የሆነ ሰው መጥቶ ወይ ያሰራው ሎጎ ደስ ሲል ስትባል ነው መክፈል የምትፈልገው እንጂ እንደ ስራው ክብደትና እንትን አይደለም የምታደርገው። ገብቶሃል? So client ኦች በዛ side ስራውን ሲፈልጉት ብቻ ይመጡና payment allocation ኣቸው ላይ አከፋፈላቸው ላይ በጣም ብዙ እኔ ብዙ ዓመት struggle አድርጌያለሁኝ። Like ከስራው በላይ ከባድ ሆኖ የማገኘው ክፈሉኝ አትክፈሉኝ የምታደርገው ሩጫ ነው። እባካችሁ ክፈሉኝ በቃ ገብቶሃል ወይ? በጣም እንትን ይልና final file አንተም አትሰጥም ካልከፈላችሁኝ ምናምን አላስፈላጊ communication ውስጥ ትገባለህ ምናምን። እሱ ነገር ላይ በጣም መስተካከል ያለበት field ነው ብዬ አስባለሁ ይሄ area።
እዚህ ላይ አንድ እንትን ለማንሳት ከ client ኦች side ሆኜ የተወሰነ ለማውራት፣ ለምሳሌ የመረብን ሎጎ ስናሰራ ምንድነው የገጠመን? በአጋጣሚ ሆኖ እዚህ አይደለም ያሰራነው፣ ሌሎች platform ኦች ላይ ውጭ ያሰራ ነው። እና ልክ ከልጁ ጋር communicate ማድረግ ስንጀምር የእሱ requirement ኦች ቅድሚያ ነው ፊት ለፊት የነገረን። የምትሰሩትን ስራ description ታስቀምጡልኛላችሁ የምትፈልጉትን። ከዛ በኋላ እኔ መጀመሪያ ላይ draft እሰጣለሁ። ከዛ ሶስት ጊዜ feedback እየሰጣችሁ ካሻሻልኩት price ኡ ይሄን ያህል ይሆናል።
ከዛ ከጨመራችሁ
ከዛ ከጨመራችሁ feedback price ኡ ይሄን ያህል ይሆናል። ያስቀመጣቸው እንትኖች price ለመስጠት ይሄ ከሆነ ይሄ፣ ይሄ ከሆነ ይሄ ግልጽ የሆነ ነገር አለ። ከማን side የመጣ
ከሱ side።
Payment ኡም ጋር ሲመጣ የሆነኛውን draft ስትስማማ የሆነ
ይሄን ያክል ትከፍላለህ።
ይሄን ያህል አለና almost ለእኛም አስገዳጅ ነው። ከዛ ደግሞ ስራችንንም እየተሰራ እንደሆነ guarantee ይሰጣል። ለምንድን ነው ይህንን ያነሳሁት? ሌሎች ሰዎች የሆነ ስራዎችን በአጋጣሚ ለማሰራት ስንሞክር እኛ ባሰብነው ጊዜ አይሄድም። ከዛ ደግሞ እንደዚህ አይነት frame ም የለም።
የለም።
ከሁለቱም በኩል ያለ client ም ጋር አለ፣ ዲዛይነሮችም እንደዚህ አይነት offer ይዘው
ቢመጡ yeah በ designer side ቢመጣ እንዲሁም ጥሩ ነው። ምክንያቱም አዲስ ነው ለቢዝነሶች እና በ client side client ብዙ በቃ ስራውን ፈልጎ ነው የሚመጣው። ይሄንን process craft ማድረግ የለበትም። አንተ ግን ይሄ ነው በዚህን ያክል ጊዜ ውስጥ ይፈጅብኛል፣ ይሄን ሳረግ ይሄን አደርጋለሁ። ለዛ ነው ልጆች ዲዛይነሮች እየሰሩ ሲመጡ የራሳቸውን ስታንዳርድ፣ የራሳቸውን way of communication፣ የራሳቸውን pricing develop። አሁን ይህ ሰው በደንብ experience አለው፣ ያውቃል ምን አይነት ችግሮች እንዳጋጠሙት back and forth። እኔም አሁን ለምሳሌ ስራ ሰርተህ የሆነ ያ client satisfy እስኪደረግ ድረስ revise ስናደርግ መዋል ያለብህ አይመስለኝ። ስራ ነው፣ የሆነ ደረጃ ላይ መድረስ አለበት። እንደዛ ስለሆነ እንደዛ አይነት standard ኦች በ designer ኦች side የራሳቸውን የሚጀምሩበት ጊዜ ጀምሮ ቢኖራቸው that's professionalism እስከ መጨረሻው ድረስ ማደግ ስለሚችል ብዙ ችግሮችን ማስተካከል ይችላሉ።
እሺ፣ እዚህም ያው እስካሁን እኛ ያሉንን ጥያቄዎች ለማንሳት ሞክረናል። አንተ የምትጨምረው ነገር ካለ፣ ተጨማሪ ሀሳብ ያላነሳሁት አለ መነሳት ያለበት?
እኔ ካሰብኩት ይዤ ከመጣሁት ነገር በላይ ስለሆነ የጠየቃችሁኝ ያወራችሁ ከዚህ በላይ የምጨምረው ነገር የለኝም። ግን በጣም አሪፍ ነው። እኔ ከኔም ደግሞ በጣም ጎበዞች የተሻሉ ዲዛይነሮች አሉ። እነሱም at least ወጥተው ምን እንደሚመስል challenge፣ ምን እንደሚመስል path ለሰው፣ በጣም እኛ ሀገር ላይ vague ነው፣ ሰው ምንድን ነው እየተፈጠረ ያለው የሚለውን ለማወቅና እንደዚህ አይነት platform ኦች ላይ ወጥተው ሀሳብ ቢሰጡ፣ ቢናገሩ ብዙ ሰው you don't know ሰውን እንዴት trigger እንደምታደርገው፣ እንደምታነሳሳው ወይም guide እንደምታደርገው ወይ ደግሞ stuck ያደረገን ሰው እንዴት idea እንደምትሰጠው። እንደዚህ አይነት platform ኦች ላይ መጥተው ሀሳብ ቢሰጡ በጣም አሪፍ ነው ባይ ነኝ። ከዛ ውጭ ደግሞ ያው community ው እንደ በግላችን ብዙ ነገሮች ልንሰራ እንችላለን፣ ልናደርግ እንችላለን። እንደ community ግን ገና ነው። ይሄ አጠቃላይ collective የሆነ ነገር ላይ ብዙ ነገር ይቀራልና እሱ ላይ ደግሞ ወደፊት በደንብ ይሰራል ብዬ አስባለሁ። እሱ ነው። በጣም አመሰግናለሁ መረቦች፣ አድናቂያችሁ ነኝ እኔም እናንተ።
እንግዲህ ያው እዚህ ድረስ መጥተህ ያው ሀሳብን ስለገለጽክና ለብዙ ወጣቶች መነሳሳት የሚሆን ንግግር ስላደረግ እናመሰግናለን። ይህ የመጀመሪያው part ነው። ያው ከዚህ በኋላ በተደጋጋሚ እንግዳችን እንጠብቃለን። እናመሰግናለን።
እኔም በጣም አመሰግናለሁ።